በጌታ የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። ከኢትዮ ሳይበር ሚኒስትሪ የሰባተኛ ቀን አድቬንቲስት ቤተክርስቲያን የወንጌል አገልግሎት በዚህ መልኩ የሰንበት ትምህርት ስናጠና መቆየታችንን ታስታውሳላችሁ። በእግዚአብሔር ጸጋ ዛሬ ደግሞ ሰባተኛውን ሰንበት ትምህርት በማርቆስ ወንጌል ላይ እያጠናን ያለነውን ሰባተኛውን የመጽሐፍ ቅዱስ ጥናት ዛሬ የምናደርግ ይሆናል። ከኔ ጋር ያሉትን ወገኖች በማስተዋወቅና በጸሎት ወደ ውይይታችን እንገባለን ማለት ነው። ዛሬ ከኔ ጋር ያሉት ወንድሜ ፓስተር ሲሳይ ሽፈራው ከኢትዮጵያ አድቬንቲስት ኮሌጅ ኩየራ፣ እንደዚሁም ደግሞ እህቴ ገነት ለማ ከጣቢታ Discipleship Ministry ወይም የደቀ መዝሙርነት አገልግሎት ከአዲስ አበባ ናቸው። እኔ አትክልት ኢሳያስ እባላለሁ ከሐዋሳ። እንግዲህ ከነዚህ ወገኖች ጋር የእግዚአብሔርን ቃል እያጠናን ጌታ የሚያስተምረንን ከእናንተ ጋር እየተካፈለን እንቆያለን። ከዚያ በፊት ጌታ በተለየ መልኩ እንዲረዳን ፓስተር ጸሎት ታደርግልናለህ። ሁላችንም እንጸልይ።
በምሕረትህ ባለጸጋ የሆንክ ቅዱስና ሩሩህ አባታችን እግዚአብሔር፣ ስለሰጠህን ስለዚህ የከበረና ያማረ ዕድል በክርስቶስ ኢየሱስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ፣ እነሆ ዛሬ ደግሞ በተለየ መንገድ በማርቆስ ወንጌል የተገለጥከውን አንተን በምናጠናበት ጊዜ ጌታ መንፈስ ቅዱስ በመካከላችን ተገኝተህ ከኛ አልፎ ለሌሎች የሚተርፍ ማስተዋልን እግዚአብሔር ሆይ እንድትሰጠን እንማጸንሃለን። ይህንን ደግሞ የሚሰሙ የሚመለከቱትንም በተለያየ የዓለማችን ክፍል ያሉ ወገኖች በሕይወታቸው አንድ እርምጃ ፈቀቅ የሚሉበት፣ ወደ አንተ የሚጠጉበት፣ በቅርብ እንደምትገለጥ በማመን የዘላለም አምላክና አባት እግዚአብሔር ሆይ ራሳችንን ለምጽአት የምናዘጋጅበት ትምህርት ታደርግልን ዘንድ ፈቃድ ይሁን። በተወያዮቹም አንደበት ያንተ ቃል በሙላት እንዲቀመጥ እኔ ጸልያለሁ። መሪያችን አንተ ሁን፣ በልጅህ በክርስቶስ ኢየሱስ ስም።
አሜን። ፓስተር እግዚአብሔር ይባርክህ። የተወደዳችሁ ወገኖች የተለያዩ ጥያቄዎችን እንግዲህ ለእህቴ ገነት እንዲሁም ለፓስተር ሲሳይ እያቀረብኩ እቀጥላለሁ። እነዚህ ጥያቄዎች የሚዘጋጁት በ Hope Channel International ነው፣ በእንግሊዝኛ። ብዙ ጊዜ ሲወያዩ ፓስተር ዴሬክ ብዙ ጊዜ ያነሳቸዋል Sabbath School outline በማለት እና እነዛ Sabbath School outlines ወይም የሰንበት ትምህርት ጥናት መምሪያዎች በትንቢት ቃል የወንጌል አገልግሎት አማካኝነት ወደ አማርኛ ይተረጎማሉ። በትንቢት ቃል የቴሌግራም group ይገኛሉ። እንዲሁም ደግሞ በኢትዮ አጋፔ እና በተለያዩ የቤተ ክርስቲያን የቴሌግራም group ኦችም ይጋራሉ። በቅርቡ ደግሞ እግዚአብሔር ረድቶን የሰንበት ትምህርት መጠቀሚያ ወይም መተግበሪያ application አለና እዛ application ውስጥም ገብተዋል። ምናልባት ያንን app ያላገኛችሁ ወይ በትንቢት ቃል ወይም በግልም እኔን ልታገኙኝ ትችላላችሁ። እነዛን resource ኦች ደግሞ እንድናገኝ ያገዙንን የቤተ ክርስቲያናችንን መሪዎች በተለየ መልኩ ልናመሰግን እንፈልጋለን። ኢትዮጵያ አድቬንቲስት ፕሬስንም ጭምር ማለት ነው። እና ግን አንድ ነገር አደራ ደግሞ ማለት የምንፈልገው እግዚአብሔር ረድቶን በቴክኖሎጂ አማካኝነት እነዚህ አይነት የሰንበት ትምህርት በአማርኛ፣ በአፋን ኦሮሞ፣ እግዚአብሔር ቢፈቅድ ደግሞ በቅርቡ በትግርኛ application ውስጥ ሲቀርቡ የሰንበት ትምህርት መግዛታችንን discourage ሊያደርጉ ወይም ደግሞ እንዳንገዛ ሊያደርጉን አይገባም። እንደውም ባለን አቅም ተጨማሪ ሰንበት ትምህርቶችን ገዝተን አቅሙ ለሌላቸው፣ ማረሚያ አካባቢ ላሉ፣ በተለያየ ሁኔታ ውስጥ ላሉ ሰዎች ድጋፍ ልናደርግ ነው የሚያስፈልገው። እንደዛ አይነት አቀራረቦችን ማግኘታችን ለእኛ የተሻለ እድል ይፈጥርልናል። መንገድ ላይ እየሄድን ምናልባት የሰንበት ትምህርታችንን በእጃችን ባልያዝንበትም ጊዜ እንድናጠና ያግዘናል። ያ ግን መደበኛውን ስራ ጫና እንዳይፈጠር ትልቅ ጥንቃቄ ልናደርግና እገዛም ጭምር ልናደርግ እንደሚያስፈልግ እናያለን። ስለዚህ በሰንበት ትምህርት አዲሱ application ም ውስጥ እነዚህ outline ኦች አሉ ማለት ነው። የመጀመሪያውን ጥያቄ ማቅረብ የምፈልገው ለእህቴ ገነት ይሆናል። የዛሬው ሰባተኛ የሰንበት ትምህርት ጥናታችን ርዕሱ የሚለው ምንድን ነው? ደቀ መዛሙርትን ማስተማር ክፍል 1 እና ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በተለየ መልኩ ያሰለጠነበትን ያስተማረበትን ሀሳብ ነው እየተወያየን የምንቀጥለው።
የመታሰቢያ ጥቅሳችን ማርቆስ 8:34 ላይ ነው። እንደዚህ ይላል፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላልና እናት ገኒ እዚህ ውስጥ ስለ አንድ አይነ ስውር መፈወስ እናነባለን። እስኪ ከዚህ አይነ ስውር መፈወስ ጋር ተያይዞ መጽሐፍ ቅዱስ በማርቆስ 8 ላይ የሚያነሳቸውን ሀሳቦች ጠቅለላ አድርገሽ ታነሺልናለሽ። የሚገርመው የዚህ አይነ ስውር መፈወስ ጉዳይ በሌሎቹ ወንጌላት አልተጻፈም እና በተለየ መልኩ በማርቆስ ውስጥ ብቻ ነው የተዘገበው። ምንድን ነው ይህንን ልዩ የሚያደርገው? ከዛ ጋር አያይዘሽ ደግሞ ለምን ጌታችን ኢየሱስ ይህ ሰው ከተፈወሰ በኋላ ለማንም እንዳይነገር ሀሳብ ሰጠ የሚለውና እንግዲህ አንዳንድ ጊዜ ፈውሶች ሙሉ ለሙሉ በአንድ የሚመጡ ይሆናሉ፣ አንዳንድ ጊዜ ደግሞ ደረጃ በደረጃ ይሆናሉና እስኪ እነዚህን ሀሳቦች አያይዘሽ ታነሽልናለሽ። ጊዜውን ለአንቺ እሰጣለሁ። እግዚአብሔር ከሁላችን ጋር ይሁን። ተባረኩ።
እዚህ ላይ እንግዲህ የደቀ መዝሙርነትን ዓላማ፣ ደቀ መዝሙርነቱ ራሱ ምን እንደሆነ ክርስቶስ ተከታዮቹ በደንብ አድርጎ እያስተማረ ያለበትን መንገድ እናያለን። በጣም የጌታችን የኢየሱስ ክርስቶስ የማስተማር ዘዴዎች በጣም የሚደነቁ ናቸው። እናም በጣም አስገራሚ ነው። አንድ መስመር ብቻ ሳይሆን እንደ ፀሐይ ብርሃን ሁሉን ያካተተ፣ ሁሉን ሊደርስ የሚችል አስተምሮ እንደነበረው ነው የምንመለከተው። እና በእውነቱ አባል መሆንና ደቀ መዝሙር ወይንም መከተል እሱን መምሰል ልዩነታቸው ብዙ የተራራቁ መሆኑን ደግሞ እናያለን። አሁን እንደተባለውም በቤተሳይዳ የተሰራው ድንቅ ነገር ነው የምናየው። እዚህ ላይ የዚህ የአይነ ስውሩ መፈወስ በማርቆስ 8 ከ22 እስከ 25 ያለውን ሁኔታ ስንመለከት በጣም የሚያስደንቅ ነው። እውሩን እጁን ይዞ ይልና ከመንደር ውጭ አወጣው ነው የሚለው። ከመንደር ውጪ አወጣው፣ ለብቻው ያዘው፣ ለብቻው ያደረገ፣ በአይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀ ይላል። አሁን እንግዲህ በዚህ ሰው ልብ ውስጥ ያለውን ነገር መዳሰስ ፈልጓል። ይሄ ግላዊ የሆነ የእምነት ጥንካሬ የሚሰጠውን መንገድ እንመለከታለን። ወጣ አደረገው ይላል። ያ ወጣ ያደረገበት ሁኔታ ሊያደርገው፣ ብቻውን ሊገናኘው፣ በውስጡ ራሱን ሊያስቀምጥ የሚችልበት ነገር በሌላ ሁኔታ እንዳይታወክ፣ ያም ሰው የተረበሸ ነገር በውስጡ እንዳይኖር ሰወር አድርጎ ግላዊ ግንኙነቱን በውስጡ ራሱን ሊያስቀምጥ የፈለገበትን መንገድ እናያለን። ስለዚህም አንዳች ነገር ታያለህን ብሎ ሲል ያ እየተፈወሰ ያለው ሰው በብዥታ ውስጥ መሆኑን ነው ያሳየው። ብዙዎች ብዥታ ውስጥ ነን ያለነው። እነ ጳውሎስም ሲናገሩ በድንግዝግዝ እናያለን፣ ኋላ ግን ፊት ለፊት እናያለን፣ እናየዋለን የሚለው እናያለን። ዛሬም ድንግዝግዝ ብዥታ ውስጥ ያለን ሰዎች የሚወዘውዘን የእምነት ጥንካሬ የውስጥ ኃይል ሙሉ እንዳልሆነ በጥርጣሬ ውስጥ ያለነውን ጭምር የሚነካ አይነት አገላለጽ ያለውና የፈውስ መንገዱን እንመለከታለን። በዚህ ሰው የተካሄደ ሁኔታ በእኛ ውስጥ ያለውንም የሚነካ መሆኑን፣ በጊዜውም የነበሩትም ተከታዮቹ ብዥታ ውስጥ እንዳሉ፣ የደቀ መዝሙርነት እሱን የመምሰል፣ ዓላማውን የመድረስ፣ የአባቱን ፈቃድ እንዴት መድረስ እንዳለ፣ ምክንያቱም ዓለም ስጋ ያለ ይሄ ራስን ያለመካድ ሁኔታዎች በዛ ውስጥም በሌላውም ውስጥ ያለውን የዳሰሰበትን መንገድ እናያለን። ታዲያ ምን አለ? የሚወዛወዝ ነገር እንዳየ ብዥታ ውስጥ እንዳለ ያይና በኋላም ደግሞ ፈጽሞ እንደፈወሰው እንመለከታለን። አሻቅቦ ይላል። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አየሁ ይልና ከዛ በኋላ ደግሞ እጁን በዓይኑ ላይ ጫነበት ይላል። አጥርቶም አየና ዳነም፣ ከሩቅም ከሩቅም ሳይቀር ሁሉን ተመለከተ ይላል። እንግዲህ አርቀን የምናስብበት፣ አርቀን እግዚአብሔርን የምናይበት፣ አርቀን ተስፋውን የምንደርስበትን የዚህን ጥልቀት ያለውን የውስጥ አይኖቻችን ሊከፈቱ ሊፈወሱ የሚችልበትን መንገድ ያሳየበት፣ ለዛ ሰው ብቻም ሳይሆን ለእኛም ጭምር ያለበትን ሁኔታ እንመለከታለን። እንደገናም ደግሞ ወደ መንደሩ አትግባ አለው። በጣም የገረመኝ ነገር በመንደሩም አትናገር አለው። ለማንም አንዳች አትተንፍስ ነው፣ አትናገር እንዳለው እንመለከታለን። ካወጣው መንደር ውስጥ እንዳይገባ እንደገናም ደግሞ እንዳይናገር ለምን አደረገ የሚለውን ስንመለከት ሳይቆም ያገኘውን ነገር በውስጡ ሳያዋህድ እንዳያጣው አንድ እሱ ነው። ሁለተኛም የደቀ መዛሙርቶችን ተከታዮቹ ጸንተው በመቆም ክርስቶስን አለት በሆነው ክርስቶስ ላይ ሳይመሰረት ወደ ተደባለቀ ነገር ውስጥ ገብቶ እምነቱን እንዳያጣ፣ ክርስቶስ ከውስጡ እንዳይጠፋበት፣ የመንፈስ ቅዱስ ይሄ ህትመት አርቆ የማየቱ ነገር እንዳይጠፋበት ለራሱ መጀመሪያ መቆም ያለበት መሆኑን ሲያሳየው እንመለከታለን። ምክንያቱም ሳንቆም ለሌላው በረከት መሆን አንችልም። ሳንቆም ሳንተከል ወደ ብዙ ምስክርነት ውስጥ ወደ ብዙ ማንነት መሸከም ክፉን ነገር መሸከም በማንችለው ማንነት ውስጥ ወደ መንደር ውስጥ ገብተን ልንደናቀፍ፣ እምነትን ልናጣ፣ ያገኘነውን ልናራግፍ እንዳንችል እዛ ሊያደናቅፈው የሚችለውን ነገር ክርስቶስ አይቷል። ይሄም ሰው ደግሞ ከሩቅ ማየት የሚችልበትን ነገር በውስጡ በደሙም ሆነ በህይወቱ በመንፈሱ ውህደት ያለውን የክርስቶስን መለኮታዊነት በውስጡ ማዋሃድና ማየት እስከሚችል፣ መቆም እስከሚችል፣ ራሱን እስኪክድ ድረስ መቆም የሚችል፣ መከራውን ሊሸከም የሚችልበትን ጽሞና ጊዜ እንዲያገኝ ወደ መንደሩ እንዳይገባም እንደገናም ደግሞ የሆነለትን በግብዝነት ላለመጣል፣ በግብዝነት ባለ ገና ሳይታተም በውስጡ መሰረቱን ሳይጥል ተናግሮ እንዳይፈተን ቆይታ እንዲኖረው ያደረገበት መሆኑን እመለከታለሁኝ። በጣም የሚያስደንቅ፣ በጣም የሚያስገርም የእግዚአብሔር ለሰው ልጅ ያለውን ለአገልጋዮቹ ልዩ የሆነውን የሱን ዝምድና፣ የሱን ኃይል፣ የሱን ውክልና ሊለብሱ የሚችሉበትን መንገድ ሲያሳይ እንመለከታለን። በመሰረቱ በቤተ ክርስቲያን አባል እንጂ ደቀ መዝሙር የለንም። ራሱን የካደ፣ ለክርስቶስ ራሱን የሰጠ ይቅርብኝ፣ በመጠን ኑሩ ይላል። ምክንያቱም በመጠን ያለኝ ይበቃኛል የሚል የለም። የክርስትና መልኩን እንጂ ክርስቶስን በውስጣችንም በውጫችንም አጠንክረን የያዝንበት ደቀ መዝሙርነት በቤታችን ውስጥ ጥቂቶች እንዳሉ ስንመለከት የአብዛኛው አባል ብቻ እንደሆነ እንጂ ደቀ መዝሙር ለመሆን የተዘጋጀ፣ ራሱን የካደ፣ ከዓለም የወጣ፣ በመንፈሱ የጸና፣ ሃይማኖቱን ያጠነከረ ከመንደር የወጣ የለም። ከሰፈሩ የወጣ፣ ከቤቱ የወጣ ያለመኖሩን እንመለከታለን። አመሰግናለሁ።
እግዚአብሔር አብዝቶ ይባርክሽ። የተወደዳችሁ ወገኖች፣ ጌታ ኢየሱስ ያንን አይነ ስውር ሲፈውስ በተለይም ደግሞ ደረጃ በደረጃ እስካሁን በአንድ ጊዜ ነው ፈውሶችን የምናየውና ከአጋንንት የተፈወሱ ሰዎች፣ የተለያዩ ቦታዎች ያሉ ፈውሶች፣ ያቺ የቀሚሱን ጫፍ ነክታ የተፈወሰችው ሴት በአንዴ ነው ፈውሳቸው። ይሄ ጋ ግን ደረጃ በደረጃ የተፈወሰበትን እናያለን እና ዛሬም እኛ እንግዲህ ሁላችንም ያለንበት ደረጃ የተለያየ ሊሆን ይችላል። በአካላዊ የአይን ማየት ብቻም ባይሆን በመንፈሳዊ ደረጃችን በተለያየ ደረጃ ላይ ልንሆን እንችላለን። አንዳንዱ ምንም የማያይ አለ። መንፈሳዊው ነገር ላይ ሙሉ ለሙሉ ጨለማ የሆነ ሰው ይኖራል። ሌላው ደግሞ በመጠኑ የሚያይ አለ። ልክ ሰዎች እንደ ዛፎች ሲንቀሳቀሱ የሚያይ ወይም ደግሞ ያልጠራ እይታ ያለው፣ ደግሞም በጌታ ኢየሱስ ዓይን ሲከፈት ሙሉ ፈውስ ሲገኝ ነገሮችን ሙሉ ለሙሉ ማየት ይኖራልና ሁላችንም ይህንን ፈውስ፣ ሁላችንም የዓይን የበለጠን ፈውስ እንድናፍቅ የሚያሳየን ክፍል ነው። ገኒ አብዝቶ እግዚአብሔር ይባርክሽ። ፓስተር፣ አሁን ወደ አንተ ነው የምመጣው። ጌታችን ኢየሱስ ክርስቶስ ማርቆስ 8:27 ጀምሮ ስለሱ ማንነት ደቀ መዛሙርቱን ሲጠይቃቸው እናያለን። በጣም አስገራሚ ጥያቄ። ሰዎች የሰውን ልጅ ማን እንደሆነ ይሉታል፣ ቀጥሎም ደግሞ እናንተ ማን ትላላችሁ እና የመሳሰሉ ወደ በፊልጶስ ቂሳሪያ ያነሳላቸው ጥያቄዎች አሉና እስካሁን ጌታ ኢየሱስ ስለ ማንነቱ ብዙም ሲጨነቅ አይታይም። ራሱን ለመግለጥ ሲጥር አይታይም እና እዚህ ቦታ ግን ማንነቱን እንዲያውቁ የፈለገበትን ሁኔታ እናያለን። በተለየ መልኩ ደግሞ ጴጥሮስ ጌታ ኢየሱስ ማን እንደሆነ የተናገረበትን ሁኔታ እናያለን እና እስኪ ዛሬ ደግሞ ከራሳችንም ጋር አያይዘን ይህንን ታሪክ እንዴት ነው ልንረዳው፣ ምን ትምህርት ልናገኝበት እንችላለን? ጊዜውን ለአንተ ልስጥ።
እውነት ነው። እንግዲህ ቅድም እንዳልከው ኢየሱስ ክርስቶስ የራሱን ማንነት ሌሎች እንዲያውቁለት ወይም ደግሞ እንዲረዱ ብዙ ሲጨነቅ አንመለከትም እና ቅድም እህታችን ገኒ ካነሳቸው ሀሳብ ጋር እንግዲህ እዛው ነው ማርቆስ ይህንን ትረካ እየጻፈልን ያለው እና ልክ እዛ ዓይነ ስውር መፈወስን ተከትሎ ደግሞ ማርቆስ 8 ላይ እንዲህ ነው የሚለው፣ ኢየሱስም ከደቀ መዛሙርቱ ጋር ወደ ፊልጶስ ቂሳሪያ መንደሮች ሄደ። በመንገድ ላይ ሳሉም ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እንግዲህ ጌታ ኢየሱስ ክርስቶስ እዚህ ክፍል ላይ የምንመለከተው የጠየቀው ጥያቄ ሰዎች እኔን ማን ይሉኛል? ምክንያቱም እንግዲህ ብዙ አገልግሎቶችን ሲያደርግ ደቀ መዛሙርቱ አብረው ነበሩ። በእያንዳንዱ ምዕራፎች ክርስቶስ ኢየሱስ በተጓዘባቸው መንገዶች ሁሉ ደቀ መዛሙርት አብረውት ነበሩና እንግዲህ ማን እንደሆን ሰዎች እያስተዋሉ ነው ያሉት፣ እኔን እንዴት ነው እየተረዱኝ ያሉት የሚል ጥያቄ ለደቀ መዛሙርቱ ሲጠይቅ እንመለከታለን። ከዛ በኋላ የነሱ ምላሽ አንዳንዶች መጥምቁ ዮሐንስ እንደሆንክ ይናገራሉ፣ ሌሎች ደግሞ ኤልያስ ነው ይሉሃል፣ ሌሎች ደግሞ ከነቢያት መካከል ያው አንዱ ነው ብለው ይናገራሉ የሚል ምላሽ ኢየሱስ ክርስቶስ ከደቀ መዛሙርቱ ሰማ። ስለዚህ በሕዝቡ መካከል ኢየሱስ ክርስቶስ ማን እንደሆነ ተመሳሳይ የሆነ አቋም ወይም ደግሞ ተመሳሳይ የሆነ አመለካከት ሲኖር አይደለም የምንመለከተው። እያንዳንዱ የተለያየ ሀሳብ፣ እያንዳንዱ ደግሞ ኢየሱስ ክርስቶስን የተመለከተበት መንገድ እንደ ግለሰቡ በጣም ብዙ አይነት ነበር እና ጥቂቱን ነው እንደውም ደቀ መዛሙርቱ እዚህ ክፍል ላይ መጥቀስ የቻሉት ማለት ነው ስለ ክርስቶስ ኢየሱስ ማንነት። እንግዲህ ዛሬም ምናልባት በዙሪያችን ቅድም እንደተባለው እንደ አገልጋይ፣ እንደ ደቀ መዝሙር፣ እንደ በዚህ ምድር ላይ የክርስቶስ ኢየሱስ አምባሳደር ሆኖ እንደሚኖር ሕዝብ በዙሪያችን ያሉትን ሰዎች የክርስቶስ ኢየሱስን ማንነት ብንጠይቃቸው ዛሬ ምላሻቸው ምን ይሆን? ስለ ክርስቶስ ኢየሱስ ያላቸው መረዳት ምንድን ነው? ያንን ክፍል እኛም እንድንመለከተው ኢየሱስ ክርስቶስ የሚጋብዝበትን ሁኔታ ነው የምንመለከተው። ኢየሱስ ክርስቶስን እንዴት ነው ሰዎች እየተመለከቱ ያሉት? ዛሬም ከዛሬ 2000 ዓመት በፊት ከነበረው አመለካከት የተለየ ነገር በምድራችን አንመለከትም። ጥሩ ነቢይ እንደሆነ ዛሬም ሰዎች ሲመሰክሩ እንመለከታለን አይደለ? ከነቢያት መካከል አንዱ ነው፣ ታላቅ ነቢይ ነው እያሉ ሰዎች ይመሰክራሉ። ነገር ግን ክርስቶስ ኢየሱስ እዚህ ደረጃ ድረስ ነው ወይ ሰዎች ማወቅ ያለባቸው? የክርስቶስ ኢየሱስ ትልቁ concern ወይም ደግሞ የክርስቶስ ኢየሱስ የዚህ ጥያቄ መነሻ ሀሳብ ሰዎች ስለ እርሱ የሚያውቁትን ብቻ ለመረዳት፣ ለማወቅ፣ ለመስማት ፈልጎ አልነበረም። በጣም ወሳኙን ነገር በምንመለከትበት ጊዜ ከዛ በኋላ ኢየሱስ ክርስቶስ ለደቀ መዛሙርቱ የጠየቀው ጥያቄ ነው ቁጥር 29 ላይ። ቀጥሎም እናንተስ ማን ትሉኛላችሁ ሲል ጠየቃቸው። እግዚአብሔር የተመሰገነ ይሁን። ምናልባት ሰዎች ስለ ክርስቶስ ኢየሱስ የተለያየ አመለካከት ሊኖራቸው ይችላል። ምክንያቱም በሆነ አጋጣሚ ኢየሱስን አይተውት ይሆናል፣ ወይ ደግሞ የሆነ ተአምር ሲሰራ ኢየሱስ ክርስቶስን ተመልክተውት ይሆናል፣ ወይ ደግሞ ከትምህርቶቹ መካከል ጥቂቶቹን ሰምተው አዳምጠው ሊሆን ይችላል፣ ወይም ደግሞ ኢየሱስ የሚባል እንዲህ እያደረገ ነው የሚል ነገር ሰምተው ሊሆን ይችላል። ከዛ የተነሳ ስለ ክርስቶስ ኢየሱስ ሙሉ መረጃ ወይም ደግሞ ስለ ክርስቶስ ኢየሱስ ያላቸው መገለጥና እውቀት በጣም ውስንና ትንሽ ሊሆን ይችላል። ነገር ግን ክርስቶስ ኢየሱስ አሁን በዚህ ምድር ላይ በነበረበት ሰዓት ላይ እያሰለጠናቸው ያለ ለትልቅ ተልእኮና ዓላማ ከክርስቶስ ኢየሱስ ጋር ሆነው እየሰሩ ያሉ ደቀ መዛሙርት ግን አብረውታል። ስለዚህ ያንን ጥያቄ ጠየቀው፣ እናንተስ ማን ትሉኛላችሁ? ይሄ በጣም ወሳኝ የሆነ ጥያቄ ነው። ዛሬ በእያንዳንዳችን ሕይወት ውስጥ ክርስቶስ ኢየሱስን እንከተለዋለን። ክርስቶስ ኢየሱስ የግል አዳኝ አድርገን ተቀብለነዋል። ክርስቶስ ኢየሱስ በሕይወታችን ጌታና አምላክ ነው ብለን የምንምን የምንከተለው ሰዎች ክርስቶስ ኢየሱስ ለእኛ ማን ነው? በግላችን ክርስቶስ ኢየሱስ ማን ነው ለእኔ? ስለ ክርስቶስ ኢየሱስ ተናገር ብባል ምንድን ነው መናገር የምንችለው? ከደቀ መዛሙርቱ መካከል ምናልባት መጽሐፍ ቅዱሳችን ላይ ባይጻፉም ብዙዎች ደቀ መዛሙርት ገና እያሰቡ ይመስለኛል፣ ማን ነው ክርስቶስ ኢየሱስ ለእኛ የሚለውን። ነገር ግን ጴጥሮስ ጊዜ አልፈጀበትም፣ ወዲያው ነው አንተ ክርስቶስ ነህ አለው። ክብር ለእግዚአብሔር ይሁን። አንተ ማን ነህ አለው? ክርስቶስ ነህ። እንግዲህ ክርስቶስ የሚለውን በምንመለከትበት ጊዜ በእስራኤላውያን ወይም ደግሞ በአይሁዳውያን አስተምህሮ ውስጥ ትልቅ የሆነ ቦታ ያለው ስም ነው። ማለት ተራ ስም አይደለም። አሁን የጠራው አንተ ክርስቶስ ነህ ሲል ይመጣል ብለን የምንጠብቀው መሲህ አንተ ነህ። እስራኤልን አሁን ካለችበት ችግር፣ ሰቆቃ፣ ባርነት የሚያወጣው ስም ይሄ ነው። ስለዚህ ይሄ አንተ ክርስቶስ ነህ ሲል ክርስቶስ ኢየሱስን በሙላት የመረዳት፣ ማንነቱን በሙላት የማስተዋል፣ ተልእኮውን በደንብ የመረዳትና የመገንዘብ መልእክት ጴጥሮስ ሲያስተላልፍ እንመለከታለን። ዛሬስ በእያንዳንዳችን ሕይወት ውስጥ ክርስቶስ ኢየሱስ ምን አይነት ቦታ ነው ያለው? እንዴት ነው ክርስቶስ ኢየሱስን የተረዳነው? አንተ ክርስቶስ ነህ ብሎ ጴጥሮስ እንደመለሰው ለእኛስ ክርስቶስ ኢየሱስ ማን ነው? እንግዲህ ቅድም እንዳልኩትኝ ታላቁን ተልእኮ ጴጥሮስ በደንብ አድርጎ ሲገልጽ እንመለከታለን። አንተ ክርስቶስ ነህ፣ የመጣህበት ዓላማ ያለህ፣ በምክንያት ወደዚህ ምድር የመጣህ፣ ተልእኮ ይዘህ የመጣህ፣ ከእግዚአብሔር ዘንድ የተላክ፣ ነቢያት ሲናገሩልህ የነበርከው አንተ ክርስቶስ ነህ። የሚገርመው ግን ክርስቶስ ኢየሱስ ያንን ቃል ከሰማ በኋላ ለደቀ መዛሙርቱ የሰጠው ማስጠንቀቂያ ግን የሚገርም ነበር። ምክንያቱም አሁን ትክክለኛውን ምላሽ አግኝተውታል። ስለዚህ ደቀ መዛሙርቱ ተረድተውታል፣ ገብቷቸዋል። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ ኢየሱስ አሁን ሌሎች ስለሚሉት፣ ሌሎች ስለሚያስቡት፣ ሌሎች ስለሚያወሩት ነገር አይደለም ብዙ worried የሚያደርገው የሚያስጨንቀው። ደቀ መዛሙርቱ ገብቷቸዋል ወይ? ወገኖቼ ዛሬ ዓለም ምንም ልትል ትችላለች ስለ ክርስቶስ ኢየሱስ። ነገር ግን እኛ አውቀነዋል። ክርስቶስ ኢየሱስ ማን እንደሆነ ገብቶናል። እኛ ከገባን ክርስቶስ ኢየሱስ የሚፈልገው ልክ እርሱን እንደሚከተል ሕዝብ እርሱን ካወቅነው የቀረው ሕዝብ በዚህ በጥቂቶች እርሱን በትክክል በተረዱት ሰዎች ሊደረስ እንደሚችል ገብቶት ነበር። ለትልቅ ተልእኮ እያዘጋጃቸው እንደሆነ እንመለከታለን። ቀጣይ ቁጥሮች ላይ የምናያቸውን ውይይቶች ስንቀጥል የምንመለከተው ማለት ነውና ስለዚህ ይህ ጥያቄ እንዲሁ መነሳት ያለበት ጥያቄ ብቻ ሳይሆን አሁን እነዚህ ሰው ደቀ መዛሙርት ተብለው ክርስቶስ ኢየሱስን ሲከተሉ የቆዩት 12ቱ ክርስቶስ ኢየሱስን ተረድተውታል ወይ? ወይስ እንዲሁ ጉዞ ነበር ከእሱ ጋር እያደረጉ የነበረው? ወገኖቼ ክርስቶስን ካወቅን ምናልባት ብዙ ዘመናት አስቆጥረን ሊሆን ይችላል። እድሜ ቁጠሩ ብንባል ምናልባት ብዙ የምንቆጥራቸው ዓመታት ሊኖሩ ይችላሉ። ነገር ግን ክርስቶስ ኢየሱስ ለእኛ ማን ነው ዛሬ? ክርስቶስ ኢየሱስን በትክክል አስተውለነዋል ወይ? ክርስቶስ ኢየሱስ በትክክል ገብቶናል ወይ? ያንን ነው ክርስቶስ ኢየሱስ ለደቀ መዛሙርቱ ማሳወቅ ማሳየት የፈለገው። ጴጥሮስ በመለሰው ምላሽ ክርስቶስ ኢየሱስ ምንም ሲናገር አንመለከትም። ማለት እዛ ላይ ሀሳብ አስተያየት ሲሰጥ አንመለከትም። የተናገረው ነገር ግን አንድ ነገር ብቻ ነው። ያንን ለማንም እንዳይናገሩ አስጠነቀቃቸው ይላል። ጊዜው ሲመጣ፣ ጊዜው ሲደርስ የምንመለከተው ይሆናል። ስለዚህ ክርስቶስ ኢየሱስ ከገባቸው፣ ካስተዋሉት፣ በዛን ወቅት ላይ ክርስቶስ ኢየሱስ የፈለገው እነዚህ ደቀ መዛሙርት በእነሱ ላይ ያጠፋው ጊዜ፣ ከእነርሱ ጋር ያሳለፋቸው እነዛ ዓመታት ሁሉ አልባከኑም ማለት ነው። ስለዚህ ነው ያንን ጥያቄ መጀመሪያ የሕዝቡን አስተያየት ጠየቀ። ከዛ በኋላ ወደ እነርሱ በግል እርሱ እያሰለጠናቸው ወደ ደቀ መዛሙርት መጥቶ እናንተስ ማን ትሉኛላችሁ? ወገኖቼ ዛሬ ይህንን ጥያቄ በግላችን እንውሰደው። ክርስቶስ ዛሬ ለእኔ ማን ነው? ክርስቶስ ኢየሱስ ዛሬ ለአንቺ ማን ነው? ክርስቶስ ኢየሱስ ዛሬ ለአንተ ማን ነው? ይህንን ጥያቄ በትክክል መመለስ ከቻልን ክርስቶስ ኢየሱስ የሚፈልገው የኔን፣ ያንተን፣ ያንቺን በግል ከእርሱ ጋር መገናኘት ነው። በግል እርሱን ማወቅ ነው። ክርስቶስ ኢየሱስ በጋራ አይደለም አምላክ ሊሆነን የመጣው፣ የግል አምላካችን ሊሆን ነው የመጣው። በግል እርሱን እንድናውቀው ነው ክርስቶስ ኢየሱስ የሚፈልገው። ብዙ ጊዜ በጋራ ምላሾችን መስጠት ይቀላል አይደል? በጋራ እንዲህ ነን ማለት ይቀላል። ነገር ግን በግል ያ ጥያቄ ሲመጣ ምን ያህል ቦታችን ላይ እንገኛለን? ክርስቶስ ኢየሱስ ያንን ነው መጠየቅ የፈለገው። ሌሎች ምንም ይበሉ፣ አንተስ፣ አንቺስ ዛሬ ስለ ክርስቶስ ኢየሱስ ትክክለኛውን እውቀት ብቻ ሳይሆን ክርስቶስ ኢየሱስን በእውነት መረዳት እንድንችል ጌታ ለእያንዳንዳችን ጸጋውን ያብዛልን።
ፓስተር፣ እግዚአብሔር አብዝቶ ይባርክህ። የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ በጣም ቁልፍ የሆነ ጥያቄ ነው። ኢየሱስ ማን ነው? ኢየሱስን ማን ትለዋለህ፣ ማን ትይዋለሽ የሚለውና ለዚህ ደግሞ በግምት ሳይሆን የሰማይ አባት በገለጠው መልኩ ኢየሱስን እንድናስተውልና በሕይወታችን እንድናውጀው ያስፈልጋል። እግዚአብሔር ይርዳን፣ እግዚአብሔር ይባርክ። እህት ገነት፣ ለአንቺ ቀጥሎ የማቀርበው ጥያቄ የደቀ መዝሙርነትን ዋጋ በተመለከተ ነውና ጌታ ኢየሱስ እንግዲህ ለደቀ መዛሙርቱ ይህንን ማንነቱን የተመለከተ ጥያቄ ካነሳና በዛ ላይ ከተወያዩ በኋላ ስለ ደቀ መዝሙርነት ዋጋ ስለሚያስከፍለው ነገር መናገር እንደጀመረ፣ በተለየ መልኩ ደግሞ ከጴጥሮስ ጋር እንደው ለየት ያለ ግንኙነት፣ ለየት ያለ ንግግር በዚህ ዙሪያ ማድረጋቸውን እናያለን እና ይህንን በተመለከተ እስኪ መጽሐፍ ቅዱስ የሚለውን ከቃሉም ተነስተሽ አጠር አድርገሽ ታነሽልናለሽ። ይህ ደግሞ በግል ደቀ መዝሙርነት ዋጋ ያስከፍላል የሚለው ዛሬ እኔን፣ እናንተን፣ አድማጭ ተመልካቾቻችንን እንዴት ይመለከታል የሚለውንም አንድ ላይ ታነሽልናለሽ። ምናልባት በመጨረሻ ደግሞ በዚህ ዘመን በግልሽ፣ አሁን የአንቺ በግል ማቀርበው ጥያቄ ነው። ከደቀ መዝሙርነት ሕይወት ጋር ተያይዞ ዋጋ በመክፈሉ ወይም በመክፈሏ በተለየ መልኩ ሕይወትሽን impress የሚያደርግ፣ በቃ የተለየ ትምህርት የሚሰጥሽ ወይም የምትሰጥሽ ሰው ካሉ ታነሽልናለሽ። አመሰግናለሁ።
በተለይ በእኛ ቤተ ክርስቲያን በአድቬንቲስት በራእይ 3:18 ላይ ያለውን መጀመሪያ እስቲ ነካ እናድርገው። ይሄ ዋና ዋና የሆነ core የሆነ ነገር ስለሆነ እሷን ጠቀስ አድርጌ አልፋለሁኝ። ያም ደግሞ ባለጸጋ ለመሆን ይላል። ባለጸጋ ለመሆን ኩል፣ እንደገና ባለጸጋ ለመሆን በእሳት የነጠረ ወርቅ ይላል። ነጭ ልብስን ይጠቅሳል። ራእይ ላይ፣ ራእይ 3 ላይ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም ራቁትነትህን ሀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። ይሄ ነው እንግዲህ በተለይ 3:16 የተጠቀሰው። ይህም ጭምር የኛ የቤተ ክርስቲያናችን መሰረታዊ መነሻዋ እንደመሆኑ መጠን እነኚህን ነገሮች እንዴት ይዘናቸዋል፣ እንዴት ተመልክተናቸዋል የሚለውን ስናይ እሳት የሚለው ምንድን ነው? የእግዚአብሔር ቃልና ቃሉን በመምሰል እግዚአብሔርንም በመምሰል ክርስቶስ ያሸነፈውን መከራ በክርስቶስ አሸናፊዎች ልንሆን ነጥረን ልንወጣ የምንችልበትን ጭምር ያሳያል። የነጠረውን ወርቅ ነው ያለው። የእግዚአብሔር ቃል እሳት የእግዚአብሔር ቃል ወርቁም የእግዚአብሔር ቃል እንደሆነ እናያለን። ከዛም በኋላ ደግሞ ምግባር አለው። ቃሉን ማወቅ ብቻ ሳይሆን በቃሉ ህይወት በቃሉ ልንኖር በህይወታችን ውስጥ ሊዋሃድ ህይወት ሊሆነን መውጣት መግባታችን በቃሉ እንደሆነ እናንተ የምትነበቡ መጻሕፍት ናችሁ የሚለውን ስናይ ኑሯችን፣ ማንነታችን እግዚአብሔር በእኛ ህይወት ብዙዎች አይተው ህይወት እንዲሸምቱ እንዲያገኙ የማድረግ ምግባርን ነው። ተግባር የሌለው እምነት የሞተ ስለሆነ ከዛም ደግሞ ራቆትነትህን ይላል። ሀፍረት እንዳይገለጥ እኮ ነው የሚለው። እንዳይገለጥ ነጭ ልብስን ሲል ራቆትነትን የሚያሳየው ክርስቶስ ወይንም ቃሉ በእኛ ላይ ጸጋ ሆኖ ህይወት ሆኖ ክርስቶስን ለብሰ ነው ቃሉ በእኛ እየፈለቀ ህይወታችን የሚመሰክርበትን ነገር እናያለን። እንደገናም ደግሞ ዓይንህ የሚያየው ይላል። የዚህ ሰውዬ መፈወስ ከዚህ ጋር ነው እና የዚህ ሰውዬ ፈውስ ምክንያት አድርጎ ለደቀ መዛሙርቱ ትምህርት ሰጥ ዛሬ እኛ የሱ ተከታዮች ደቀ መዝሙሩ የሆንን እያንዳንዳችን ከአባልነት ወጥተን ደቀ መዝሙር ልንሆን ይገባናል። በቃሉ ቃሉን መስለን መገኘት የምንነበብ መሆን ያስፈልገናል። ስለዚህ መንፈስ ቅዱስ ነው ኩል መንፈስ ቅዱስ እንደሆነ ያለ መንፈስ ቅዱስ ኃይል ቃሉንም ልንረዳ ኑሯችንንም እንደ ቃሉ ልናሳይ አንችልም። ስለዚህ መንፈስ ቅዱስ እንደሚያስፈልገን አርቀን ለማየት ሩቅ አይደለም። የራቀውን ተስፋ ያን ዛሬ ያለፉትን አባቶቻችን ያለኛ እኛም ያለነሱ ከነሱ ጋር አንድ ሊያደርገን ያ የዳግም ምጽአቱን ተስፋ እውን ለማድረግ የምንችለው የተሰጠንን ይህንን ህይወት መኖር ስንችል እንደሆነ እናያለን። ስለዚህ አሁን ወደ ዋናውም ደግሞ ስንመለከት በኢየሱስ ውስጥ ያለው የእግዚአብሔር ፈቃድ የእግዚአብሔር የአባቱ ክብር በሱ እንዲታይ ነው። ጴጥሮስን ስንመለከት ዞር አድርጎት እኮ መከረው፣ እንደውም ገሰጸው የራሱ አድርጎ። ለምን ስለ ሞቱ፣ ስለ ማንነቱ፣ ስለመጣው ዓላማ ግልጽ ሲያደርግ አልገባውም። ገና ጴጥሮስ አልገባውም። ስለዚህ ገሰጸው። ሊያነግሰው የፈለገው በምድራዊ ነገር ነው። በሰማያዊው በሆነው በክርስቶስ የመምጣቱ በልብ ሊነግስ የፈለገበትን ነገር ሚስጥር አልገባውም። ስለዚህ ይህ ካንተ ይራቅ ሲለው ክርስቶስም ደግሞ ምን አለ? የአባቱን ፈቃድ ለዓለም መድኃኒት ለእኛም ደግሞ ዓላማችን ሰማይ እንደሆነ እንድንረዳ የእግዚአብሔር ልጆች ስለመሆናችን ለሱ ስለመለየታችን ያለውን ነገር ለመግለጽ እንቅፋት አትሁንብኝ ሲል ከኔ ራቅ ነው ያለው። ቆራጥ የሆነው ኢየሱስ ለአባቱ ፈቃድ ለዓለም መድኃኒት ሆኖ ተስማምቶ የመጣበትን ተልእኮ ለመፈጸም ወዳጁን እንዳራቀ እናያለን። እንደገሰጸው በውስጡ ያለው ስጋዊነት ምድራዊነት እንዲወገድ ደቀ መዝሙርነት ሚስጥር እንዲገባው ያስደነገጠው መሆኑን እናያለን። ይህንን ከገፈፈለት በኋላ ነው ጴጥሮስ አለት የሆነበት መሰረት ሊጣል የቻለበት የህይወት ቁልፍ የሆነውን ነገር ማዕረግ ሊያገኝ የሚችልበትን ያንን ተስፋ ያገኘበት ሰዓት ይቺ ቦታ እንደሆነች እንመለከታለን። እኛስ እንዳልከው እንግዲህ ለመዳን ክርስቶስን ተቀብለናል። ሙሉ ለመሆን እንግዲህ የሚያስፈልገን ሮሜ ምዕራፍ 10:10 ላይ ነው። ጻድቅ የሚሆነው ጻድቅ በልብ ያምናል ይላል። የጻድቅ በልቡ ያመነውን ደግሞ ለመዳን ይላል መመስከር አለበት ይላል። ጻድቅ በልብ አምኖ በአፍ መስክሮ ይድናል ስለሚል፣ ስለዚህ ሙሉ ሰው ለመሆን በውስጣችን የተቀመጠው ነገር ፈንቅሎ ወጥቶ እኛነታችንን አስክዶ ለሱ ራሱን በእኛ ውስጥ ባስቀመጠበት ለይቶን ከዓለም ከመንደር አውጥቶን ለእግዚአብሔር መንግስት አዋጅ ነጋሪ ሊያደርገን የሚችልበትን ዓላማውን በደቀ መዛሙርቱ ሲያስቀምጥ ዛሬም በእነሱ ያለው በእኛ እንዲሆን ይፈልጋል። እኛም ደግሞ ለሱ ናዝራውያን ሆነን ልንገኝለት ያስፈልጋል። ወደ እኔ ደግሞ ስንመጣ ራሳችንን ልንክድ፣ መስዋዕት መክፈል ያለብን፣ ነፍሱን የሚያድን ምን ያደርጋል ይላል? ያጠፋታል ነው ያለው። ስለ እኔ ስለ ወንጌል አለ። ወንጌል እንደሆነ ራሱ ቃል እንደሆነ ሲናገር ስለ እኔ ነፍሱን የሚያጠፋ ያገኛታል ነው ያለው። መከራ እንዳለ፣ ችግር እንዳለ ይህንን እሱን ስንቀበል ይሄ እንደሆነ እናያለን። ወደ እኔ ደግሞ ይህንን የህይወት ምስክርነት ለመስጠት ጥቂቱን ከብዙ ጥቂቱን ለመናገር በእውነቱ መንፈሳዊነት ከህፃንነቴ ጀምሮ ነው። በቤት ውስጥ ነው ተኮትኩቼ ያደግኩት። ግን እል የነበረው እውነት ባለበት ልመሰክርልህ በምችልበት ውሰደኝ እላለሁ። ማንም ሳያስተምረኝ ገና በ7 ዓመቴ ህፃን ሆኜ ይሄንን ነበር የምለው። እናም ደግሞ በትምህርት ቤት የነበረኝ activity ስነ ጽሁፍና ስፖርት ነው። በስፖርት በጣም ሁሉንም አይነት ስፖርት እጫወተው ነበረ። እናም እግዚአብሔር ለራሱ ሊለየን ሲፈልግ የመኪና አደጋ ደረሰብኝ። ከስፖርት ዓለም የወጣሁት ካሸነፍኩት ቡድን አንደኛዋ ትንሽ አጠቃችኝ። በዛ ምክንያት ታመምኩ፣ ወጣሁ ከስፖርት ዓለም። በኋላም ደግሞ የመኪና አደጋ ደረሰብኝ። በመኪና አደጋ ምክንያት እኔ ሕያው የሆነው አምላክ አፍርሶ ሲያቆም ያው ምስክር ነኝ። ሬሳ ቤትም ብዙ የህይወት ታሪክ በእኔ ህይወት ውስጥ አልፏል። ዛሬ ላለሁበት ራሴን ለይቼ ለክርስቶስ ለመስጠት ያበቃኝ ሞቼ የነበረው የሞቴ ነገር፣ ከሞቴ በፊት የነበረው ህይወት ለጌታ ነው፣ ከሞቴ በኋላ ያለው ህይወት የእሱ ነው በሚል ቃል ገባሁ ራሴን ለክርስቶስ ለመስጠት። ከዚህም የተነሳ ከእሱ ጋር ባለኝ ስምምነት ለአገልግሎት ራሴን ለየሁኝ። ለብዙ ጊዜ ቅናት አለኝ፣ still ቅናት አለኝ። ልጅ ሆኜ ሳስብ እንደነበረው ነው ለጌታዬ ያለኝን ነገር ለአገልግሎት ያለኝ የማይጠፋ የማይደበዝዝ ፍቅር በውስጤ ያለው። እና ይሄ ምንድን ነው? ራሴን ለይቼ ለእግዚአብሔር በመስጠት ከዓለም ካለ ነገር ምንም መመኘት እንደሌለብኝ ሳስተውለው፣ የእግዚአብሔርን እግዚአብሔርነት ስረዳው ለአገልግሎቱ ራሴን ለይቼ እንደቆምኩ ራሴና አምላክ እናውቃለን። በጣም የገረመኝ የምንረዳውን ሁሉ መግለጥ አንችልም። ምክንያቱም የምንገልጠው ለማን ነው? ቅድም ወንድሜ ፓስተር ሲሳይ እንዳስቀመጠ የሁሉ አረዳድ የተለየ ነው። በደረስንበት እንመላለሳለን እንዳሉት እኔ የደረስኩበት የተረዳሁትን ያስተዋልኩትን ነገር ባስረዳ እኔ እንደ ሌላ ልቆጠር፣ ጨርሶ ልጠፋ፣ ሌላ ትምህርት እንዳመጣው ሊቆጠርብኝ ይችላል። የተረዳሁትን ለሚረዳኝ ደረጃ አለን። ሁላችንም የምናስተውልበት ደረጃ አለ። ሁሉን ልንገልጠው አንችልም። ጊዜው ሲደርስ ግን ያንን ልንገልጠው እንችላለን። በጊዜው እንገልጠዋለን። ያለ ጊዜው ግን መግለጥ ራስንም ማጥፋት፣ ያለንበትንም መስመርና ለሰዎችም እንቅፋት መሆን ስለሚችል የምንረዳውን ያስተዋልነውን ሁሉ መግለጥ አንችልም። እንዳለንበት በሰዎች እንዳሉበት ደረጃ ልንገልጠው እንችላለን። ስለዚህ እያንዳንዳችን ለእግዚአብሔር እግዚአብሔርነት ራሳችንን ለይተን እንደ እግዚአብሔርነቱ አስተውለነው ያለኝ ይበቃናል። እንዴ ጻድቅ በእምነት ይኖራል እኮ ነው የሚለው። እኔ ይሄንን ህይወት ያው ምስክር ሆኜ እመሰክራለሁ። አንዳች ነገር ሳይኖር ሁሉን አኑሮ ሁሉን ሞልቶ የሚያኖር አምላክ ነው። ልናመልከው፣ ልንከተለው፣ ራሳችንን ለይተን ልንሰጠው የምንችለው። ብዙ ችግሮች ይኖራሉ። ችግሮች ግን አንጥረው የሚያወጡን እንጂ የሚያጠፉን አይደሉም። ወደ እግዚአብሔር አብዝተው የሚያቀርቡን እንጂ የሚያጠፉን አይደለም። ስለዚህ እንቅመሰው፣ ራሳችንን እንለይ። ምክንያቱም ፍርሃትም አያስፈልግም። ሳንፈራ አንድ እግር ወዲያ አንድ እግር ወዲያ አድርገን ስንኖር ያልጣለን አምላክ ሙሉ እግር በሱ ተክለን ስንኖር እንዴት ያጠፋናል? እንዴትስ ያጎድላል? በነገራችን ላይ እኛ የዚህ ዓለም አይደለንም። ለዚህ ዓለም ብርሃን እንሆናለን እንጂ የዚህ ዓለም አይደለንም። ዋጋችን ከላይ ነው። ዋጋችን መልካም በመሆን የሚሰጠን ብዙ ስም ሊኖር ይችላል። ነገር ግን በእግዚአብሔር ፊት የተባልነውን አንሁን እንጂ እሱ የተባለውን ሳንሆን እሱን በማሳየት ቆርጠን ልንቆምለት ያስፈልጋል። ጌታ ይርዳን።
እህት ገነት ጥሩ አድርገሽ ይህንን ሀሳብ አንስተሽልናል። ደቀ መዝሙርነት የሚያስከፍለው ዋጋ፣ ደቀ መዛሙርቱ ያኔ ምን ያህል ዝግጁ እንዳልነበሩ፣ እነሱ ዝግጁ የነበሩት መንግስትን ለመያዝ፣ ስልጣንን ለመያዝ፣ በምድር ከፍታን ለመያዝ ነበርና ጌታ ኢየሱስ ስለ ዋጋ መክፈል የሚናገረውን በፍጹም ለመቀበል ዝግጁ እንዳልነበሩ አይተናልና ዛሬስ እኔና እናንተ ምን ያህል ዋጋ መክፈልን በተመለከተ የእግዚአብሔር ቃል የሚለንን ለመቀበል ዝግጁ ነን? በጣም አስፈላጊ ነው። እዚህ ላይ ትልቅ ትምህርት ተምረናል። ተባረኩ። ፓስተር፣ ቀጣዩን ጥያቄ ማቀርበው ለአንተ ነው እና ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ሄዶ የተለወጠበት ተራራ አለና ከዛ ተራራ ጋር ተያይዞ ወይም ከኢየሱስ መለወጥ ጋር ተያይዞ ምንድን ነው ያለው አስደናቂ ነገር የሚለውን፣ እንዲሁም ደግሞ ጌታ ኢየሱስ 9:1 ላይ፣ ማርቆስ ምዕራፍ 9 ቁጥር 1 ላይ ትንቢት ተናግሮ ነበር እና ያስ በዚያ የመለወጥ ተራራ ላይ እንዴት እንደተፈጸመ፣ በመጨረሻ ደቀ መዛሙርቱ ከዛ ከወረዱ በኋላ ከኢየሱስ ጋር ከመለወጥ ተራራ በወረዱ ጊዜ ከጌታችን ከኢየሱስ ጋር ስለነበራቸው ተግባቦት ወይም communication ምን እንደተነጋገሩ፣ ያስ በሕይወታቸው ያመጣውን ተጽዕኖ አጠር አድርገህ ታቀርብልናለህ። ተባረክ።
እንግዲህ በማርቆስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ብዙ ጊዜ የምናነሳው የመለወጥ ተራራ ተብሎ በተተረከው ታሪክ ውስጥ ጌታ ኢየሱስ ክርስቶስ ሶስት ደቀ መዛሙርትን፣ ለክርስቶስ ኢየሱስ ብዙ ጊዜ ቅርብ ናቸው ተብለው የሚጠቀሱ ደቀ መዛሙርት ናቸው እና እነዚህ በተለያየ ቦታ ላይ በተለያዩ ሁኔታዎች እናገኛቸዋለን። ከዚህም በኋላ በሚቀጥሉ ታሪኮች ውስጥ ኢየሱስ ክርስቶስ እነዚህን ደቀ መዛሙርት ለብቻ ንጥል የሚያደርግባቸው ጊዜያቶች መጽሐፍ ቅዱስ ላይ የተወሰኑ ቦታዎች ላይ እናገኛለን። እና እንግዲህ ቅድም እህቴ ገና የተናገረችው ነገር አለ። ያንን ጌታ ኢየሱስ ክርስቶስ ከተናገረ፣ ታሪክ ከተረከላቸው በኋላ 38ኛው ቁጥር ላይ በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል ብሎ ኢየሱስ ክርስቶስ ያንን የደቀ መዛሙርትነትን ዋጋ ከተረከ በኋላ ቀጥሎም እውነት እላችኋለሁ ከዚህ ከቆሙት መካከል የእግዚአብሔርን መንግስት በኃይል ስትመጣ እስከሚያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ምዕራፍ 9 ቁጥር 1 ላይ ማለት ነው። ይህንን ከተናገረ ወይም ደግሞ ይህንን ካላቸው በኋላ ቀናቶች ተቆጥረዋል። ወዲያው አይደለም ያ ትዕይንት የተከናወነው እና ያንን ተከትሎ መጽሐፍ ቅዱሳችን እንዳውም ምንም ያስቀምጥልናል ቁጥር 2 ላይ ማርቆስ 9። ከዛ በኋላ እነዛን ደቀ መዛሙርት ይዞ ወደ ተራራ ሲወጣ በዛ ተራራ ላይ አብረውት ከክርስቶስ ኢየሱስ ጋር የታዩ ሰዎችን መጽሐፍ ቅዱሳችን ያስቀምጥልናል። ከዛ በፊት ግን የክርስቶስ ኢየሱስ ማንነት በምዕራፍ 9 ቁጥር 3 ላይ ልብሱም በምድር ላይ ማንም አጣቢ አጥቦ ሊያነጻው በማይችልበት ሁናቴ እጅግ ነጭ ሆነ ይላል። በአዲሱ መደበኛ ትርጉም ነው የማነበው። ኤልያስና ሙሴም ከኢየሱስ ጋር ሲነጋገሩ ታዩአቸው። እንግዲህ እንደ ሰባተኛ ቀን አድቬንቲስት ቤተክርስቲያን እነዚህ ሰዎች ማን ናቸው የሚለውን ወይም ደግሞ ማንን represent ያደርጋሉ፣ ማንን ይወክላሉ የሚለውን በግልጽ እናውቀዋለን። እና ለዚህ ነው ከቁጥር 1 ጋር መጽሐፍ ቅዱሳችን ወይም ደግሞ ሰንበት ትምህርታችን ሊያገናኝልን የፈለገው። እንግዲህ ክርስቶስ ኢየሱስ በሚመጣበት ጊዜ ቅዱሳን ወይም ደግሞ በክርስቶስ ኢየሱስ ያመኑት ብለን የምናምናቸው ወይም ደግሞ ጌታ ኢየሱስ ክርስቶስን ለመገናኘት ዝግጁ የሆኑት ከእሱ ጋር በአየር የሚነጠቁ ሁለት አይነት ሰዎች አሉ ነው ያለን። ያንን በቁጥር 1 ላይ ያስቀምጧቸዋል። አንደኛው group በህይወት እንደማ እንደ ኤልያስ ማለት ነው። ሁለተኛው group ደግሞ ያው ሞተው የነበሩ ነገር ግን በክርስቶስ ኢየሱስ መገለጥ ሞትን ድል አድርገው የሚነሱ ደግሞ አሉ። ያው ሁለቱም እንደሚለወጡ ለማሳየት ደግሞ የክርስቶስ ኢየሱስ መለወጥ እዛ ክፍል ላይ እንመለከታለን። አብሯቸው የነበረው ጌታ ኢየሱስ ክርስቶስ አሁን ግን በክብርና በግርማ ተሞልቶ በተለወጠ ማንነት ለደቀ መዛሙርቱ ተገለጠ። ስለዚህ እኛም የሚጠብቀን ክብር ይህ የሚሞተው የሚበሰብሰው ወይም ደግሞ ኃጢአተኛ የሆነው ማንነት በክርስቶስ ኢየሱስ ክብርና ግርማ ተሞልቶና ተቀይሮ አዲስ የሆነ ማንነት ለብሰን እንደምንነጠቅ ከክርስቶስ ኢየሱስም ጋር ለዘላለም አብረን እንደምንኖር እንመለከታለን። ነገር ግን በዛ ውስጥ ኢየሱስ ክርስቶስ በሁለተኛ ጴጥሮስ ይቅርታ ምዕራፍ 1 ቁጥር 16 ላይ ጴጥሮስ እንዲህ ብሎ ተናገረ። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ ይልና የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም አለ። ክብር ለእግዚአብሔር ይሁን። ምን አድርገን ነው አለ? በዓይናችን አይተን ነው። በቃ ይህ የመገለጡ ነገር ምንም ኢየሱስ ክርስቶስ የሰጣቸው እዛው ክፍል ላይ ልክ እንደ ቅድሙ እንደተመለከትነው ያንን ተአምር ካደረገ በኋላ ወይም ደግሞ የክርስቶስ ኢየሱስ ማን እንደሆኑ ደቀ መዛሙርቱ እንደተረዱ ከገባ በኋላ ይህንን ግን ለማንም አትናገሩ ነበር ያላቸው። እዚህ ክፍል ላይም ደቀ መዛሙርቱ የክርስቶስ ኢየሱስን መለወጥ ተመልክተው መረዳት ውስጥ ከገቡ በኋላ ነገር ግን አላቸው እንዳትናገሩ እስከ መቼ ድረስ? የሰው ልጅ ሞትን ድል አድርጎ እስከሚነሳበት ጊዜ ድረስ ይህንን እንዳትናገሩ። ያልገባቸው ነገር አለ። ክርስቶስ ኢየሱስ ሞትን ድል አድርጎ መነሳት ማለት ምን ማለት ነው? በሞት ራሱ ምክንያቱም ቅድምም እህቴ ገነት ስትናገረ ነበር። ጴጥሮስ ዞር አድርጎ ክርስቶስ ኢየሱስን ለመገሰጽ ሲሞክር ክርስቶስ ደግሞ በይፋ ጴጥሮስን ሲቃወም እንመለከታለን። አንተ ሰይጣን ብሎት እንዳውም በግልጽ ማለት ነው። እና ስለዚህ እዚህ ክፍል ላይ የምንመለከተው ኢየሱስ ክርስቶስ የእርሱ ማንነት አሁን ከእነርሱ ጋር ባለው ልክ የሚወሰን አይደለም። ክብር ለእግዚአብሔር ይሁን። እነሱ የሚያውቁት ተራ ያው ሰዎችን እያስተማረ ያለ መምህር ብቻ አይደለም። ነገር ግን በክብር የሚገለጥ መንግስትን እያዘጋጀ ያለ መሪ ነው ክርስቶስ ኢየሱስ። ስለዚህ ያንን ክርስቶስ ኢየሱስን መሲህ መሆኑን አስተውለዋል። አሁን ደግሞ ክርስቶስ ኢየሱስ ያዘጋጀው ያለ ክብር፣ ክርስቶስ ኢየሱስ እያዘጋጀልን ያለ መንግስት እንዳለ በግልጽ ሲናገር ነው የምንመለከተው። መገለጡ አንድ ነገር ሆኖ ነገር ግን እንደገና ደግሞ የመምጣቱ ነገር ወይም ደግሞ እያዘጋጀ ያለው መንግስት ደግሞ ሌላኛው የክርስቶስ ኢየሱስ ገጽታ እንደሆነ ደቀ መዛሙርቱ በደንብ በሚገባ እንዲያስተውሉ እንዲረዱ ኢየሱስ ክርስቶስ ሲፈልግ እንመለከታለንና ስለዚህ ያንን ተከትሎ ነው ኢየሱስ ክርስቶስ ምን አላቸው? ወይም ደግሞ የመገለጡን ተራራ ላይ ከመውሰዱ በፊት እያዘጋጃቸው ነበር። ቁጥር 1 ላይ የምንመለከተው ማን እንደሆነ እንዲያውቁ ሲያዘጋጃቸው እንመለከታለን። አንዳንዶች ብሎ የሆነ በዚህ ምድር ላይ ተከታዮቹንም ጭምር classify ሲያደርግ ወይም ደግሞ ሲመድባቸው ነው የምንመለከተውና ስለዚህ ትልቁ ነገር ሞትንም በህይወትም እያለን ክርስቶስ ኢየሱስ ሲመጣ ነገር ግን ከክርስቶስ ኢየሱስ ጋር መሆናችንን እርግጠኞች መሆን አለብን። ያ ነው የደቀ መዛሙርትነት ዋጋው። ቅድም እህቴ ገነት ስታብራራ የነበረው ያንን ከከፈልን ክርስቶስ ደግሞ ለእያንዳንዱ ታማኝ ተከታዩ ዋጋ አለው። ዋጋው ደግሞ የዘላለም ህይወት፣ ሞትን ድል አድርጎ የመነሳት ህይወትን ክርስቶስ ኢየሱስ አዘጋጅቶልናል። ስለዚህ በዚህ ምድር ላይ ምንም አይነት ነገር ዋጋ ከፈልን ብለን ብናስብ ከምናገኘው ክብር ጋር ሲነጻጸር ነው አይደለ? ምንም ማለት አይደለም ነው ያለን። ስለዚህ ዛሬ በዚህ ምድር ላይ ያለንን ሳይሆን የሚመጣውን ዘላለማዊ ነገር እያሰብን ለዛ መንግስት ራሳችንን ማዘጋጀት እንድንችል እግዚአብሔር ይርዳን።
እግዚአብሔር ይባርክ። እውነት ለመናገር ይህ የመገለጥ ተራራ የሚባለው ደቀ መዛሙርቱ በሕይወታቸው ትልቁን ልምምድ ያገኙበት፣ እንደውም በደንብ በተጠቀሰበት በምናይበት ጊዜ በዚህ መሆን ለእኛ መልካም ነው ያሉበት ቦታ ነበርና ዛሬም እኔና እናንተ ከጌታችን ከኢየሱስ ክርስቶስ ጋር መሆን ለእኛ መልካም ነው እንድንል፣ ሕይወታችንን ሙሉ ለሙሉ ለእሱ እንድንሰጥ የሚያደፋፍረን ልዩ ልምምድ ነው። ክብር ለጌታ ይሁን። እህት ገኒ፣ አንቺም አጠር አድርገሽ እንድታነሽልኝ የምፈልገው ጌታ ኢየሱስ በአጋንንት የተያዘን ልጅ ነፃ አውጥቶ ነበርና በዚህ ልምምድ ላይ የአባት ንግግሮችም አሉ። ቢቻልህ የሚል ያለበት አለ። ደግሞ ደቀ መዛሙርት ሊያወጡ ሞክረው ያልቻሉበትም ሁኔታ አለና እስኪ የዚህ ልጅ ነፃ መውጣት ምን የሚያስተምረን ነገር አለ? በአጭሩ ታነሽልናለሽ። አመሰግናለሁ።
በአጋንንት የተያዘ ገና ከህፃንነቱ ጀምሮ በአጋንንት የተያዘውን ህፃን ልጅ አባቱ የተጨነቀበት፣ ግራ የገባው፣ ወደ ደቀ መዛሙርትም ደግሞ አቅርቦ ደቀ መዛሙርቶቹ ያልቻሉበትን ሁኔታ ጭምር አባት ገለጠው። ህፃኑ ልጅ ወደ ክርስቶስ ከመጣ በኋላ ማለት ነው። በማርቆስ 9:14 አንስቶ ያለውን ስንመለከት ነው ይህንን የምናየው። እና በጣም የሚያስገርመው ነገር የክርስቶስን በመጀመሪያ ጥያቄ ያመጣበት ይህ በጾም በጸሎት ካልሆነ በቀር በምንም አይለቅም አለ። ደቀ መዛሙርት እንግዲህ ይሄ ጎሏቸዋል። ኃይልን ለመቀበል፣ እውነተኛ ኃይል ከእግዚአብሔር ለማግኘት ጾምና ጸሎት የሚያስፈልግ መሆኑን፣ ምክንያቱም የሚገዳደረው ኃይል ቀላል እንዳልሆነ፣ ማሸነፍ የምንችለው አብዝተን ወደ እግዚአብሔር በመቅረብ ክብሩን የሚገልጥበት ኃይሉን የሚያሳይበትን መንገድ ሲያሳይ እንደሆነ እንመለከታለን። ዛሬም አገልግሎቶቻችን በሙሉ ደግሞ በእግዚአብሔር ኃይል በእኛ ውስጥ ኃይሉ እንዲሰርጽ የሚመቸውን አቀራረብ ለእግዚአብሔር ራሳችንን ማቅረብ ያለብን መሆኑን ነው እኔ ማስተውለው በዚህ ውስጥ። ስለዚህ ወደ እኔ አምጡት አለ። ግን ክርስቶስ የተበሳጨበት ነገር እንዳለም ደግሞ እናያለን። እስከ መቼ እኮ አለ፣ እስከ መቼ የማታምን ትውልድ አለ፣ እስከ መቼ ከእናንተ ጋር እኖራለሁ፣ እስከ መቼ ስታገሳችኋለሁ እስከሚል ድረስ እያስተማረ እየቀረበ ራሱን ውስጣቸው ለማስገባት ጥረት እያደረገ ልባቸው የተለሰነበትን ሁኔታ፣ ያልተከፈተ፣ ዓላማውን ያልደረሱበትን፣ እየረዳቸው መረዳትን ያልፈለጉበትን ነገር እንመለከታለን። ስለዚህ ወደን መጀመሪያ ግን ምን አደረገ? ህፃኑን ፈወሰው። ከፈወሰው በኋላ በጣም የሚገርም ነገር ምንድን ነው የሆነው ስናይ ከ16 ላይ ስለምን ከነርሱ ጋር ትከራከራላችሁ የሚለውን እናያለን። ደነገጡ። እዛ ሲከራከሩ ሲያወሩ የነበረው ነገር ኢየሱስ ብቅ ሲል ድንጋጤ እንደያዛቸው እንመለከታለን። በዚህም ስፍራ ይጥለዋል፣ ልጁ ላይ የሚሆነውን ነገር ሁሉ እንዳስቀመጡ እናያለን። አረፋ ያደፍቀዋል፣ ጥርሱን ያንገጫግጫል፣ ወይንም ደግሞ ያፏጫል እና እንደ ሬሳም አድርጎ ይጥለዋል እያሉ ለደቀ መዛሙርቶችን ባመጣም ደግሞ አልቻሉም የሚለው እናያለን። የማታምኑ ትውልዶች እያለ የተበሳጨበትን ሁኔታም ደግሞ እንመለከታለን። ከዚያም ልጁ የተፈወሰበትን ሁኔታ ስናይ ወደ እኔ አምጡት አለ። ወደ እርሱም አመጡ። እርሱም ባየ ጊዜ ያ መንፈስ ወዲያው አንፈራግጦ ወደ ምድር ወድቆ አረፋ እየደፈቀ ተንፈራፈረ፣ እስከ ሞት እንደ ሞትም እንደሆነ እናያለን። ተፈወሰ ይላል። ያንን ካለ በኋላ ደግሞ ቢቻልህስ አለና ምን አለ? ደንግጧል። ልጁ እንደሞተ ነው የቆጠረው። እሳት ውስጥም ውሃም ላይ ብዙ ነገር እንደሚያደርገው። ስለዚህ ቢቻልህ ትላለህ አለና ሲና ለሚያምን ሁሉ ይቻላል አለ። ያ ሰው ይህን ሰዓት ደነገጠ። ያመጣው አመንኩ ብሎ ያመጣው ነገር ሁኔታ ለክርስቶስ አልተመቸውምና ውስጡ ባዶነትን ሲያሳይ ሰውየው አባትየው ጮኸ። ስለዚህ አለማመኔ ሊቀርብኝ ነው ብሎ ላይፈወስ ነው ብሎ እንደ ሞት ሆኖ ሲወድቅ እንደ ሞተ ቆጥሮ ለፍቷል። ልጁ ነው፣ ደክሟል፣ ብዙ ተንከራቷል። አሁን መጨረሻ ላይ እሱም ጋር ይድንልኛል ብሎ አመጣ። ግን መፈወሱን እንጂ ለራሱ ፈውስ የሚሻገር መሆኑን አልተረዳም ይሄ ሰው። ስለዚህ ለሚያምን ይቻላል አለ። ስለዚህ ጮኸ ይላል። ትንሽ ጩኸት የጮኸ አይመስለኝም። ምክንያቱም ለራሱም ጭምር አለማመኑን ተረዳ። ስለዚህ አግዘኛል፣ አለማመኔን አግዝ፣ አለማመኔን እርዳው ብሎ ሲጮህ እናያለን። ተረድቷል። ልጁም ተፈወሰ፣ ራሱም ተፈወሰ፣ አባትም ጭምር እንደተፈወሰ እናያለን። ይህ ለእኛ ምንድን ነው የሚሰጠን? እኛ ከዚህ ውስጥ ምን እንማር? ታሪኩንስ አወቅን። ዛሬ ይህ ታሪክ በእኛ ውስጥ እንዴት ነው ሊፈወስ የሚችለው? ፈውስ ስንፈልግ እንዴት ነው የማንፈወሰው? የእምነት ደካማ የሆነውን ፈውስ ስንፈልግ ሊመጣልን ያልቻለውን ለሌላውም አገልግሎትን ስንሰጥ ኃይል ያነሰበትን ሁኔታ ስንመለከት ስንደርስ ጾም ጸሎት ይዘን እግዚአብሔር ክብሩን የሚገልጥበት እኛን ሊገለገል በለየን ነገር ውስጥ ክብሩን የሚገልጥበትን ኃላፊነት ለሱ በመስጠት እምነት ማድረግ ያለብን መሆኑን እንመለከታለን። ስለዚህ ለእያንዳንዳችን ሬማ ወይንም ዓላማ ልናይ የሚገባን አንደኛው የክርስቶስ ህይወት ነው። ለእኔ ህይወት ደግሞ አንደኛ ኢየሱስ ሆኖ ሳለ ሁለተኛዋ ኤለን ጂ ዋይት ናት። ኤለን ጂ ዋይት ምሳሌ ነው። እሷ እንዴት ሆነ? ብዙ ነገር የመንፈስ ቅዱስ ኃይል በእሷ እየሰረጸ እውነትን ያበራችበትን ኃይል ይህንን እሷ ሄደችበትን መንገድ መሄድ ከሱም የመጀመሪያው ግን ክርስቶስ ነው። ደቀ መዝሙሩ ልሆን፣ እሱን ልወርስ፣ እሱን የወረሰ ሁሉ የእሱን ስራ ይፈጽማል። እሱ የወረሰ ሁሉ ደግሞ ክብሩን ይገልጥበታል። ስለዚህ እምነታችን፣ ስራችን፣ ህይወታችን እሱን መንግስቱን የሚያፈጥን ኃላፊነት እንዲሰማቸው እኮ ነው ያደረገው። ለአረማውያን ኃላፊነት እንዲሰማቸው በዘመናት ምኞት ገጽ 422 እና 23ን ስንመለከተው ኃላፊነት እንዲሰማቸው ለአረማውያን ኃላፊነት እንዲሰማቸው ያደረገበትን ልዩ ደቀ መዝሙርነትን እንዲወርሱ የደቀ መዝሙርነትን ህይወት ያስረከባቸው የሰጣቸው መሆኑ ዛሬም ደቀ መዝሙር ስንሆን ኃላፊነት የሚሰማን ለብዙዎች የምንጸልይ ታማኞች ሆነን የምናገለግል ጸሎታችን ለሁሉም የሚደርስ ለሁሉም ደግሞ መልስ የሚያገኝ እግዚአብሔር ፊት ቀርበን የማናፍር መልስ የምናገኝ ከዙፋኑ ብድግ ሊያደርግ የሚችለውን የክርስቶስን ሙሉ ማንነት ይዘን አብ ፊት መቅረብ የሚገባን መሆኑን እንመለከታለን። ስለዚህ መሲሁን እንደ መሲህነቱ ልናምነው ልናበራው ይገባል። ሕያው የእግዚአብሔር ልጅ እንደሆነ ልንመሰክር ይገባል። ሕይወት የሆነው ክርስቶስ ሕይወት ለሁሉም ይሆናል። ለሚያስፈልገው ሁሉ የስጋ ፈውስ፣ ለሚያስፈልገው ሁሉ የመንፈስ ፈውስ ሊሰጥ የሚችል ሙሉ አገልግሎት ወዳለው ዋስትና ወዳለው ወደ አምላካችን ተጠግተን ኃይሉን መቀበል እንድንችል ጌታ ይርዳን።
እህት ገነት ተባረኪ። ስለዚህ ህፃን ፈውስ ብዙ ትምህርቶች አሉበት። አንደኛ የደቀ መዛሙርቱም እምነት የተፈተነበት ነው። የአባት እምነት የተፈተነበት ነው። ጌታ ኢየሱስ ግን ከታመመው ህፃን በአጋንንት ከተያዘው ልጅ ባለፈ ደቀ መዛሙርቱንም አባትንም ለመፈወስ የተጠቀመበት የተባረከ ልምምድ ነውና እግዚአብሔር ይመስገን።
ፓስተር፣ ለአንተ እንግዲህ የመጨረሻ ጥያቄ ሊሆን ነው። ከእህት ገነት ጋር ሌላ አንድ ጥያቄ ይቀረኛል። ለአንተ የማቀርብልህ ጥያቄ በሰማይ መንግስት ውስጥ እውነተኛው ታላቅነት ምን አይነት ነው? በደቀ መዛሙርት ሕይወት ውስጥ ከሁላችንም ታላቅ ማን ነው የሚለው ትልቅ ጥያቄ ነው የነበረው። ጌታ ኢየሱስ ያንንስ ጥያቄ እንዴት መለሰላቸው? በሰማይስ እውነተኛው ታላቅ ማን ነው? በማርቆስ ወንጌል ላይ ያለውን ሀሳብ አንስተህ ይህንን ትመልስልናለህ። ተባረክ።
በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ ቅድም ሲነገር ከነበረው ሀሳብ ጋር እንግዲህ ያንን ተከትለው ያንን ተመልክተው ካሉበት በኋላ እዛው ማርቆስ ወንጌል ምዕራፍ 9 ላይ ከዚህ በኋላ ይላል ወደ ቅፍርናሆም መጡ። ቤት ከገባ በኋላም በመንገድ ላይ የምትከራከሩት ስለምን ነበር ብሎ ጠየቃቸው። እነርሱ ግን በመንገድ ላይ የተከራከሩት ከሁሉ የሚበልጥ ማን ነው በሚል ስለነበር ዝም አሉ። ምክንያቱም ምላሽ መስጠት አልፈለጉም ርዕሱን። ነገር ግን ክርስቶስ ኢየሱስ የእያንዳንዳችንን ሀሳብ ስንናገር ሳይሆን ለእርሱ ባንነግረው እንኳን የሚያውቅ አምላክ እንደሆነ እዚህ ክፍል ላይ እንደ መግቢያ እንድንመለከት እፈልጋለሁ። እና እነርሱ መናገር ባይፈልጉም ኢየሱስ ክርስቶስ ግን በቀጥታ ወደ እነርሱ ሀሳብ ነው ሲገባ የምንመለከተው። እና ከተቀመጡ በኋላ 12ቱን ጠርቶ መጀመሪያ ለመሆን የሚፈልግ ከሁሉ መጨረሻ የሁሉም አገልጋይ ይሁን አላቸው። ስለዚህ እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ እንግዲህ ቅድም እንዳልነው ደቀ መዛሙርቱ ለትልቅ ተልእኮ ለትልቅ ዓላማ እያሰለጠናቸው ነው ያለው። እና ስለዚህ ምን አላቸው? እንግዲህ መጀመሪያ ትልቅ መሆን የምትችሉበት የመጀመሪያው መርህ ወይም principle የምንለው ምን መሆን ነው አላቸው? ራስን ዝቅ ማድረግ፣ ከሁሉ መጨረሻና የሁሉ አገልጋይ ይሁን አላቸው። ይህንን ጌታ ኢየሱስ ክርስቶስ በቃል ነው ያስተማራቸው። በተግባር ደግሞ ወደፊት እንመለከተዋለን። ጌታ ኢየሱስ ክርስቶስ ራሱን ዝቅ በማድረግ የደቀ መዛሙርቱን እግር በማጠብ ዝቅታን ሲያስተምራቸው እንመለከታለን። እና ስለዚህ ታላቅ መሆን የሚጀመረው ዝቅ በማለት ነው፣ ታናሽ በመሆን ነው ብሎ ሲናገር እንመለከታለን። ያንኑ ደግሞ በተግባራዊ ምሳሌ ደግሞ ለማስተማር ደግሞ እንግዲህ በትምህርት ውስጥ pedagogy የሚባል ነገር አለ አይደል? በማየት ተማሪዎች ያንን ኮርስ ወይም ደግሞ ርዕሱን ማስተዋል የሚችሉበት የሚታይ መግለጫ ማለት ነው። ጌታ ኢየሱስ ክርስቶስ ያንን ሲያደርግ እንመለከታለን። አንድ ትንሽ ልጅ አምጥቶ ነው የሚለው በመካከላቸው አቆመ። ከዛ በኋላ እንዲህ አላቸው፣ ከነዚህ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ እኔንም የሚቀበለኝ ሁሉ የሚቀበለው እኔን ሳይሆን የላከኝን አብ ነው ወይም ደግሞ የላከኝን አባቴ ነው ሲል እንመለከታለን። እና ስለዚህ ጌታ ኢየሱስ ክርስቶስ ታላቅነት የሚጀምረው ከታናሽነት ነው፣ ራስን ዝቅ ከማድረግ ነው። እኔ ይገባኛል ከማለት ሳይሆን ለእኔ አይገባም ከማለት ነው ብሎ ያስቀምጥና ከዛ በኋላ የቅድም እንዳልኩትኝ በተግባር ደግሞ የተገለጠ ወይም ደግሞ የሚታይ ደግሞ ማስተማሪያ ሲያመጣላቸው እንመለከታለን። ሕፃን አምጥቶ በመካከላቸው አቆመ። ስለዚህ ይህንን ታናሽ አድርጎ ሳይንቅ ይሄ ብላቴና ነው፣ ሕፃን ነው፣ ምንም አያውቅም፣ ዞር አድርጎት አውጡት ሳይል በስሜ የሚቀበለው እርሱ በተቀመጠበት ቦታ ላይ ያንን ብላቴና የሚያስቀምጥ እርሱ በመንግስተ ሰማያት ታላቅ ይባላል። በነገራችን ላይ እንግዲህ ስለ መንግስተ ሰማይ ታላቅነት አይደለም ጌታ ኢየሱስ ክርስቶስ እየተናገረ ያለው። በመንግስተ ሰማይ ቦታ ሊኖረው የሚችለው እንደዚህ አይነት ሰው ነው። በመንግስተ ሰማይ ታናናሾች ቦታ የላቸው። ታናናሾች ስል ቅድም እንዳልኩትኝ ራሳቸውን አዋርደው ራሳቸውን ዝቅ አድርገው በክርስቶስ ኢየሱስ ከፍታ ውስጥ ለመመላለስ ለማይችሉት ሰዎች ሰማይ ቦታ የላትም። ስለዚህ ነው ጌታ ኢየሱስ ክርስቶስ እንግዲህ ታላቅ የመሆን ሚስጥር፣ በሰማይ ገጣሚ ሆኖ የመገኘት ሚስጥር ራስን ዝቅ ማድረግ ነው ብሎ ሲናገር የምንመለከተው። ከዛው ጋር አያይዞ ደግሞ ጌታ ኢየሱስ ክርስቶስ ያነሳው አንድ ሀሳብ ነበረ። የማይቃወሙን ከኛ ጋር ሲል እንመለከታለን። እና እሷ ጋር ትንሽ ነገር ብዬ ልቋጭ፣ እንግዲህ ሰዓታችን የተገደበ ስለሆነ ማለት ነው። እና እዛው ማርቆስ ወንጌል ምዕራፍ 9 ላይ ከቁጥር 38 ጀምሮ በምንመለከትበት ጊዜ መምህር ሆይ፣ አንድ ሰው በስምህ አጋንንት ሲያወጣ አየን፣ እኛን ስለማይከተልም ከለከልነው አሉት። እንግዲህ ሪፖርት ነው ወደ ክርስቶስ ኢየሱስ ይዘውት እየመጡ ያሉት። ኢየሱስ ግን እንዲህ አለ፣ አትከልክሉት፣ ማንም በስሜ ተአምር ሰርቶ ወዲያውኑ በእኔ ላይ ክፉ መናገር አይችልም። የማይቃወመን ሁሉ ከእኛ ጋር ነው። እውነት እላችኋለሁ የክርስቶስ በመሆናችሁ በስሜ እንደ ኩባያ ውሃ አንድ ኩባያ ውሃ የሚሰጣችሁ ሁሉ ዋጋውን አያጣም ብሎ ሲናገር እንመለከታለን። እና እንግዲህ የማይቃወምን ሁሉ ከእኛ ጋር ናቸው። ብዙ ጊዜ እኛ የምናስበው ወይም ደግሞ እንግዲህ እንደ አድቬንቲስት ሌላውም ደግሞ በዚህ ቡድን ውስጥ ወይም ደግሞ በእኛ ውስጥ የሌለ በቃ ሌላው ሁሉ ጠፍቷል፣ የወንጌል ጠር ነው እንደሚባለው፣ ሌሎች ደግሞ እኛን እንግዲህ ጸረ ማርያም ናቸው ምናምን እንደሚሉ፣ እኛም ደግሞ ሌላው እንዲህ ስንፈራረጅ የክርስቶስ ኢየሱስን መምጣት የዚህን የመንግስቱን መፋጠን እንደምናዘገይ ነው ጌታ ኢየሱስ ክርስቶስ መናገር የፈለገው። እንግዲህ በተግባር እኔ እግዚአብሔር ረድቶኝ እንግዲህ እዚሁ ቀረብ ያለ ቦታ ከሀገር ውጭ የማገልገል እድሉ ነበር እና እንግዲህ እዛ ቦታ ላይ የሙስሊም ሀገር ነው። ወንጌልን በነፃነት ለሌላው ለመናገር እንግዲህ እንደ ምስልምና ብዙ restriction ኖች ያሉበት ቦታ ነው እና ነገር ግን አንድ ትልቅ ፕሮግራም አሰብን። እንግዲህ እንደ ሀገራችንም በዓለማችንም ደረጃ በብዙ የሚታወስ ማለት ነው እና የምዕመናን ተሳትፎ ወይም ደግሞ TMI በማለት የሚታወቀውን ማለት ነው እና ያንን ፕሮግራም ፕላን ስናደርግ ብዙ ምዕመናንን አልነበሩንም፣ የነበረን ጥቂት ነው። ነገር ግን እግዚአብሔር በአንድ ነገር እንድንሰራ በር ከፈተ ወይም ደግሞ ረዳን እና ምንድነው ያደረግነው? ሌሎች የወንጌል አማኞች የሚባሉት ወይም ደግሞ በተለምዶ ፕሮቴስታንት ብለን የምንጠራቸው ሌሎች ብዙ ኢትዮጵያኖች የሌሎችም ሀገር ዜጎች የሚያመልኩባቸው ሌሎች ቤተ እምነቶች አሉና እዛ ከተማ ውስጥ ምንድነው ያደረግነው? ከነሱ ጋር ጥሩ የሆነ እንግዲህ የወንጌል ጥረት ሲታሰብ ቀድሞ ብዙ ዝግጅት ይፈልጋል እና ቀድመን ከነሱ ጋር ጥሩ የሆነ ግንኙነት መፍጠር የምንችልበትን እድል አመቻቸን። እግዚአብሔርም ረዳን። ታሪኩን ለማሳጠር የፕሮግራሙ ጊዜ ሲደርስ በእኛ ቤተክርስቲያን የተዘጋጀውን ፕሮግራም ፖስተሮችን አዘጋጅተን ነበር። እንደገና ደግሞ ግብዣ ወረቀቶችም አዘጋጅተን ነበር እና የሚገርማችሁ እዛ ከተማ ውስጥ በነበሩ የሁሉም የፕሮቴስታንት ቸርቾች ፈረንሳይኛ ተናጋሪ፣ እንግሊዝኛ ተናጋሪዎችም አብረው የሚያመልኩበት ቦታ አለ። እንደገና ደግሞ ለኢትዮጵያውያኖችም የሚያመልኩበት ቦታ አለ እና እያንዳንዳቸው መሪዎች በመድረኮቻቸው ላይ ነበር ያንን ፕሮግራም announce ያደረጉት ወይም ደግሞ ማስታወቂያውን የተናገሩት። እዚህ ቦታ ላይ የአድቬንቲስት ቤተክርስቲያን እንደዚህ አይነት ፕሮግራም እየተካሄደ ነው፣ ስለዚህ ሂዱና ወንጌልን ስሙ የሚል መልእክት ማለት ነው። እና ያ ትልቅ ድል ነበረ ለእኛ። ያንንም ተከትሎ ደግሞ በጣም ብዙ ሰዎች በዛ ፕሮግራም ላይ የመካፈል እድል አግኝተው ነበር እና እንዴ እዚህ ግቢ ውስጥ አሉ ወደኛ ሲመጡና ቤተክርስቲያን ራሱ መኖሩን አናቅም ነበር ያሉት። እና ይህ የሆነው እንግዲህ ከምን የተነሳ ነው? የሆነ በጠላትነት ተፈራርጀን ሳይሆን ያለውን ተመሳሳይ የሆኑ ነገሮች ላይ በመስራት ልዩነቶቻችንን በሂደት እርስ በርስ በመነጋገር፣ በመስተማማር፣ በመረዳዳት ውስጥ የምናልፍ ከሆነ ጥሩ ነው እና ነገር ግን at least መሰረታዊ የሆነ የሚያስማሙን ነገሮች ስለነበሩ በነዛ መሰረታዊ ነገሮች ላይ ተመርኩዘን አብረን የምንሰራበትን ፕላን አድርገን ነበር እና ያም ደግሞ ውጤታማ እንደሆነ በተግባር በህይወቴ አይቼዋለሁ። ስለዚህ የማይቃወሙን ከኛ ጋር ናቸው ሲል ክርስቶስ ኢየሱስ እንግዲህ ወንጌልን ወደ መጨረሻው ለማምጣት ከመንጋው ያልሆኑ ብዙ በጎች አሉኝ ይላል አይደል ክርስቶስ ኢየሱስ። ስለዚህ እኛ በራችንን ዘግተን አይ እኛ ብቻ ነን ምንድነው ባልንበት ሁኔታ ሌሎች መንጋዎችም የሚመጡበት እድል ሊጠብ ስለሚችል ልባችንንም በራችንንም ለሌሎች ክፍት ማድረግም ጭምር እንደሚጠበቅብን ክርስቶስ ኢየሱስ በዘመኗ ላለችውን ቤተክርስቲያን ጭምር የሚያስተምርበት ሀሳብ ነው ብዬ አልፋለሁኝ። እንግዲህ እግዚአብሔር በሚያስተምረን በሚነግረን ነገር ኖረን ከሁሉ በላይ በምትገለጠው መንግስት ታናሽ ተብለን የምንቀር ሳይሆን ከታላላቆች ተርታ ተመድበን እዛ እንድንገኝ እግዚአብሔር ለሁላችን ጸጋውን ያብዛልን። ተባረኩልን።
እግዚአብሔር አብዝቶ ይባርክ። በጣም ልዩ የግል ልምምድ ጭምር ነው ያቀረብክልን፣ እናመሰግናለን። ከጊዜ አንጻር የመጨረሻውን ጥያቄ ለእህቴ ገነት አቀርባለሁ። ውስን የሆነ እይታ የሚል ነገር አለና ጌታችን ኢየሱስ ማርቆስ 9 ከ30 እስከ 32 ላይ ከደቀ መዛሙርቱ ጋር ሲነጋገር ስለ መሰቀሉ፣ ስለ ሞቱ፣ ስለ ትንሣኤው ሲነግራቸው ነበርና እነሱ ግን ያንን ለመቀበል ዝግጁ አልነበሩም። እይታቸው በጣም ውስን ነበር። እስኪ ከዛ ታሪክ ምንድን ነው የምንማረው? እኛስ ዛሬ እይታችን ጌታ ሊያሳየን ሊያደርሰን የሚፈልገውን ነገር ለመቀበል ዝግጁ ነው ወይ? ምን እንማራለን? በጣም ጥቂት ደቂቃ ነው ያለን፣ አጠር አድርገሽ አቅርቢልን። አመሰግናለን።
ክርስቶስ ስለ ራሱ ሲያስተምራቸው እንዳለ ስናይ የመጣበትን ዓላማ ስለ አሳልፈው ስለሚሰጡ፣ ስለሞቱ፣ ስላለው መንከራተቱ፣ ስላለው ችግሩ ሁሉ እነሱ ባሉበት ደረጃ የሚረብሻቸው አይነት ሁኔታዎችን የመጨረሻውን ሊቆሙ የሚችሉበትን ለምን አደራውን አሳልፎ ሲሰጥ እንዳለ እንመለከታለን። እና እዚህ ላይ ከ30 ከዚያም ወጥቶ በገሊላ በኩል አለፉ። ደቀ መዛሙርቱም ያስተምር ስለነበረ ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰዎች እጅ አሳልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሶስተኛው ቀን ይነሳል ይላቸው ነበር። እነርሱ ነገሩን አላስተዋሉም፣ እንዳይጠይቁትም ፈሩ ይላል። ወደ ቅፍርና አዎ ፈሩ ነው፣ እንዳይጠይቁት ፈሩ። እነርሱ የተናገራቸው ነገር አላስተዋሉም ነበረ። ይህንንም በሉቃስ 2:50 ላይ የሚላቸውን ሁሉ እንዳላስተዋሉ ነው። ባላስተዋሉበት ሰዓት አሁን ሊያስተውሉ የማስተዋል እድገት ደረጃ ላይ እያመጣቸው እንዳለ እናያለን። ከዚህ ላይ እንግዲህ የምናየው የሰው ልጅ አለ በሰዎች እጅ አሳልፎ ይሰጣል፣ ይገደላል፣ ተገድሎም በሶስተኛ ቀን ደግሞ ይነሳል። ስለ ትንሣኤውም ብዥታ ውስጥ እንደገቡ ግራ እንደገባቸው እዚህ ላይ እናያለን። እናም ደግሞ እንዳይጠይቁት ፈሩ። ምን አስፈራቸው? የጠበቁት እሱ በዚህ በመጣበት አብረውም በሆኑበት ሲመለከቱ የነበረው 5,000 ሰዎችን 4,000 ሰዎችን ሲመግብ፣ በሽተኛ ሲፈውስ፣ መንግስቱ እየሰፋ ሲሄድ ለዚህ ዓለም የሚያስፈልገውን ነገር ሁሉ ሲያሟላ አዩ እንጂ በዛ ውስጥ ያለውን ፈቃዱን አልተረዱም። ገና ወደ እውነት ወደ ሆነው ወደ ሰማያዊው ምስጢር ውስጥ አልገቡም። ወደ መለኮታዊው እይታ ውስጥ አልገቡም። የእግዚአብሔር ምስጢር አልተረዱም። የእሱንም ማንነት አላስተዋሉም ነበረና ይህ አስደነገጣቸው፣ በጣም ግራ አላቸው እና እንዳይጠይቁት የፈሩት ነገር ቢኖር ይሞታል፣ አሳልፈው ይሰጡታል፣ እንደገናም ይገሉታል ሲልና ትንሣኤውን ጭምር ሲናገር ፈሩ። ሊለያቸው መሆኑን ገና ባለው ደረጃቸው ሞቱን ያለውን ችግሩን ሁሉ ሲረዱ ስለመለየቱ ትንቢት አድርጎ ሲነግራቸው የፈሩበትን ሁኔታ እናያለን። ዛሬስ እኛ የትኛውን ነው? ሞቱን ነው? እንደገናም ይላል በመጨረሻው ጊዜ አሳልፈው ይሰጧችኋል እኮ ነው፣ ብዙ መከራም ይደርስባችኋል ይላል። ይሄንን እንፈራለን ወይ ነው? እንግዲህ እኛ በባዕድ ዓለም ነን ያለን፣ ምጽአተኞች ነን፣ የዚህ ዓለም ሰዎች አይደለም። ምክንያቱም ሰማይ ተዘጋጅቶልን መልካም የሆነች አዳም መጀመሪያ ያሳጣንን ኤደን ገነትን ወንድማችን ኢየሱስ ሊሰጠን ያዘጋጀልንን ዛሬ ሰማይ ሽር ጉድ የሚልበትን ትልቅ እንግዳን ክቡር የሆነውን እንግዳ ለመቀበል ሰማይ እየተዘጋጀን እረፍት የሌለውን የሚመቸንን ሁኔታ እያዘጋጁልን አዲስ ዓለም እየተዘጋጀልን ያንን የምንረከበው ዛሬ እሱን በመሰልንበት እሱ በእኛ ውስጥ በኖረበት ዋጋችን በዚህ ዓለም ላይ መከራ ሲሆን የሰማይ ደግሞ ክብር ያለው ርስቱ ወራሾች የእግዚአብሔር ልጆች ተብለን የተወሰነልንን ርስት ለመውረስ የታጨን ሰዎች ነን፣ ወይንም ደግሞ ለዛ የተወሰንን የክብር ልጆች ነን። ስለዚህ በዚህ ባዕድ ዓለም ውስጥ መጻተኛ ሆነን ለምንኖረው እውነትም በኖርንበት የሚደርስብንን መከራ እንደ ትልቅ ጸጋ እንደ ክብር ልንቆጥረው እንጂ እንደ ውርደት ልንቆጥረው አይገባንም። ሰዎች ሊያዋርዱን ይችላሉ። ምክንያቱም የነሱ መንፈስ ሌላ ነው፣ የኛ መንፈስ ሌላ፣ የነሱ ዓለም ሌላ ነው፣ የኛ ዓለም ሌላ ነው። ክርስቶስም በዚህ ዓለም ላይ እንደ እብድ ብቻ ሁኔታ የታየበት ነበር። በእብዶች መካከል እንደ እብድ ነው የታየው። ነገር ግን ጤናማው ኢየሱስ እብዶችን ነው የከሰሰ የፈወሰው። ዛሬም በማይገባ በዚህ ልንኖርበት ሊቀበለን ሊዋሃደን በማይችለው ዓለም ውስጥ ክርስቶስን መስለን ስንኖር እና እሱን ስናገለግል መከራችን ብዙ ነው። ጽኑ ልንሆን ለዛ ልንዘጋጅ። በነገራችን ላይ አሁን የመጨረሻው ዘመን ስደት ሊመጣ ባለበት፣ የሰንበትም አዋጅ ሊመጣ ባለበት በመጨረሻው ሙጣጭ ውስጥ ያለን ሰዎች ልንዘጋጅ ይገባል። አይናችን ውስጣዊ አይናችን አርቆ ተከፍቶ አርቆ ማየት መቻል አለብን። ኃላፊነት ደግሞ ስለሌሎች ሊሰማን ይገባል። ልንድን ላለው መንግስት ባዷችንን ማንነታችን ተከታዮቻችንን እኛም ደቀ መዝሙሮችን ልናፈራ የሚገባን መሆኑን እዚህ ላይ በማስተዋል ልንዘጋጅ ይገባናል። ስለዚህ እነኚህን ሁኔታዎች ስንመለከት የሚገርመው ቀጠል ባለው ሁኔታ ላይ የሚያሰናክሉንን እጃችን ቢሆን ቁረጣል፣ እግር ቢሆን ቁረጣል፣ እጅህ አይንህ ቢሆን አውጣታል። ይህን ሙሉ አይናማ ሆነህ ወደ ገሃነም ከምትገባ ይልቅ አይነ አካለ ጉዳተኛ ወይንም አይነ ስውር ሆነ መንግስተ ሰማያት ብትገባ ይሻላል። ይሄ ማለት ምን ማለት ነው? አካላዊ ነገራችንን እንቁረጥ ማለት አይደለም። ነገር ግን አልሸነፍ ያለውን በእጃችን የምንፈጽመውን ኃጢአት እንቁረጠው ነው። በእግራችን ሮጠን የምንፈጽመውን ኃጢአት እንለይ ነው። አይኖቻችን እያዩ በአእምሯችን ትዕዛዝ የሚፈጸመውን ኃጢአት ካንተ ቁረጥ ነው። ክርስቶስ እነኚህን ሙሉ ማንነትን ይውረሰው። በጽድቅ ኑር፣ ጽድቅ በሚኖርበት ጻድቅ ባለበት ብርሃን በሆነበት መንግስት ጻድቅ ሆነህ ኑር የሚል አዋጅ እንዳለው እንመለከታለን። ስለዚህ እያንዳንዳችን ይህንን በመረዳት ይህንንም የሚከታተሉ ወገኖቻችን ያሉበትን በማስተዋል ለክርስቶስ ራሳቸውን ናዝራውያን አድርገው እውነተኛ ደቀ መዝሙር ሆነው መገኘት ሁላችንም ሆነ መገኘት የምንችልበትን ሰማይን የምንወርስበትን ጸጋ ጌታ ያብዛልን።
እግዚአብሔር አብዝቶ ይባርካችሁ። ፓስተር ሲሳይ፣ እህት ገነት፣ የተወደዳችሁ አድማጭ ተመልካቾቻችን ከኢትዮ ሳይበር የወንጌል አገልግሎት ዛሬ ሰባተኛውን ክፍል በማርቆስ ወንጌል ላይ የምናደርገውን የመጽሐፍ ቅዱስ ጥናታችንን ነበር ያደረግነው። እግዚአብሔርን ስላስተማረን እጅግ አድርገን እናመሰግናለን። ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። በጣም የሚገርመኝ እኔ ጌታችን ኢየሱስ ክርስቶስ ራሱን በብዙ መልኩ የደበቀበት ጊዜ ነበር። ይፈውሳል፣ ለማንም እንዳይነገር ያስጠነቅቃቸዋል። ማንነቱን ይጠይቃቸዋል፣ መልሱ ለማንም እንዳይነገር ይነግራቸዋል። እና ግን ይሄ እስከ መጨረሻው አልነበረም። በመጨረሻ ኢየሱስ ራሱን በሙላት የገለጠበት ጊዜ ነበር። በተለይም በፍርድ ሸንጎ ፊት በውኑ አንተ ክርስቶስ ነህን ተብሎ ሲጠየቅ እውነት አንተ አልህ ነበር ያለው፣ ልክ ነህ ነው ያለው። እና ነገር ግን ከዛ ቀድሞ ጌታ ኢየሱስ ማንነቱን ቢገልጥ ኖሮ፣ እኔ መሲህ ነኝ የሚለውን በአደባባይ ቢያውጅ ኖሮ በዚያን ወቅት ለነበረው ለሮም መንግስት ስጋት በሆነ ነበር። ያንን ትልቅ አገልግሎቱን ሳይፈጽም ደግሞ አገልግሎቱም ሊበላሽ የሚችልበት እድል ነበርና ታስታውሱ እንደሆነ አጋንንት በጣም ትልቅ መስካሪ ሆኖ ነበር ይቀርብ የነበረው። አንተ ክርስቶስ፣ አንተ የእግዚአብሔር ልጅ፣ አንተ መሲህ ይል ነበርና ጌታ ኢየሱስ ግን ጸጥ እንዲል አደረገው ይላልና አገልግሎቱን ለማሰናከል የተደረገ ብዙ ጥረት ነበር። ጌታ ግን እኔና እናንተን የማዳን አገልግሎቱን እስከ መጨረሻ እንደፈጸመ እናያለን። ክብር ለእግዚአብሔር ይሁን። የተወደዳችሁ ወገኖች፣ ደቀ መዛሙርትን ማስተማር ክፍል 2 ደግሞ በቀጣይ ሳምንት የሚቀጥል ይሆናል። ከሌላ ቡድን ጋር ይህንን ትምህርት አብረን እንቀጥላለን። የዛሬውን ጥናታችንን ለመቋጨት እህታችን ገነት ጸሎት ታደርግልናለች። ሁላችንም እንጸልይ።
እጅግ አድርገህ የምትወደን ጻድቅ አባታችን ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ከስጦታ ሁሉ በላይ መድኃኒታችንን ጌታን ኢየሱስ ክርስቶስን ሕይወትን ስለሰጠህን እጅግ አድርገን እናመሰግንሃለን። እግዚአብሔር አባታችን ሆይ፣ በዚህን ሰዓት ይህንን አገልግሎት ስናገለግል የሚያዳምጡትን፣ ይህንን የሚከታተሉትን የ cyber ministry ን ጭምር በመያዝ ወደ ቅድስተ ቅዱሳን ጻድቅ የሆንክ አምላክ ባለህበት እቶን በሆነው ዙፋን እሳት ሆነህ የምትቀመጥ ሕያው እግዚአብሔርን በማስተዋል በመንፈስ ቅዱስ እጅ መንሻዬ የሆነውን ክርስቶስን ይዤ እቀርባለሁና ዓይኖችህ እነሆ ጌታ ሆይ የሚገለጡበት፣ እጆች የሚዘረጉበት፣ ከዙፋንህ ብድግ ሊያደርግህ በሚችለው በክርስቶስ ኢየሱስ እነሆ ጌታ ሆይ ሕዝብህ እንድትቀበል፣ ይህንንም ministry እነሆ ጌታ ሆይ ለክብርህ እንድትገለገል፣ ለክብርህ የሆነውን ሁሉ ጌታ አምላክ እግዚአብሔር ሆይ ለይተህ እንድትይዝ በኢየሱስ ክርስቶስ እማጸንሃለሁ። ስለሰማኸኝም እያከበርኩ፣ ስለተቀበልከኝም እያመሰገንኩ፣ ለእያንዳንዱ ደግሞ ሰማያዊው ያ የተዘጋጀው አዳራሽ ይከፈት። ለእያንዳንዱም የተዘጋጀለትን ወንበር ስጥ። እግዚአብሔር ሆይ እነሆ ለልብ ደርሰህ ልትናገር በምትችለው አምላክነትህ ደርሰህ ለእያንዳንዱ ወዳጅነትህ እንድትገልጥ ፈቃድ ይሁን። ስለሰማህንና ስለተቀበልከን ስምህ ይባረክ። ስለ ሁሉ ተመስገን። በሕያው ልጅ በጌታ በኢየሱስ ስም አሜን።